እንከን የሌለበት ተባት ወንድ። ለምንድን ነው ሴት በግ ያልተመረጠው እንዳይሉን ግን የሆኑ ሰዎች መጥተው ትላለህ። እንትን ሰው ላይ ብቻ ሳይሆን በግ ላይም ነው በጣም ሴቶች የተገለሉት እንዳይባል። እዚህ ጋር ደስ የሚለው part ለመታረድ ስለሆነ እንረጋጋለን። ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው? ይህ ምን አምልኮ? ይህ worship፣ ይህ አምልኮ ምንድን ነው ባሏችሁ ጊዜ ልጆቻችሁ ማለት ነው። እናንተም በግብፅ ሀገር በእስራኤል ልጆች ቤቶች ላይ አልፎ፣ በእስራኤል ቤቶች ላይ አልፎ፣ Passover አድርጎ ማለት ነው። ፋሲካ እሱን አልፎ ግብፃውያንን በመታ ጊዜ ቤታችንን ያዳነ የእግዚአብሔር የማለፉ መስዋዕት፣ የማለፉ መስዋዕት ይህች ናት፣ ይህች ናት ትሏቸዋላችሁ። ብቻ አይደለም። ቀደም ብሎ ዮሐንስ ወንጌላዊ እዚህ ላይ የእምነት መጉደል ቢኖርበት ወይም ደግሞ አይ እንደው ይህን ነገር እንኳን እንደው የሚያስጨንቅ ነው ቢል ሂድ ነው የሚባለው። ጌታችን ኢየሱስ ጥለውት የሄዱትን እነዛን ደቀ መዛሙርት ትቷቸው ጭራሽ ወደ 12ቱ ሐዋርያት ዞርና ምን ያህል እንደው ጥብቅ እንደሆነ እንድታውቁ ነው የቅዱስ ቁርባን ጉዳይ። ዞር ብሎ እናንተስ ራሳችሁ ልትሄዱ ትወዳላችሁ? አሁንም ቢሆን ያ ህብስትና ወይን የጌታ ስጋና ደም አይሆንም ብላችሁ የምታምኑ ሰዎች ካላችሁ፣ የምትክዱ ካላችሁ ጌታችን ኢየሱስ ለእናንተም እንግዲያውስ ልትሄዱ ትወዳላችሁን ይላችኋል። እያሳደገን እያሳደገን ይሄዳል። ይህ የእግዚአብሔር መንፈስ ቅዱስ ስራ ነው፣ የጸጋው ስራ ነው እና ይህንን ጸጋ ደግሞ በ sacrament በኩል፣ በእነዚህ በቅዱሳት ሚስጥራት በኩል እንቀበላለን። ይህንን ጸጋ ለምሳሌ በቅዱስ ቁርባን በኩል የምንቀበለው ጸጋ ታላቅ ጸጋ ነው። ለምን ከተባለ ቅዱስ ቁርባን እውነተኛ የራሱ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ስለሆነ ዛሬ የምንማማረው እሱ ላይ ነው እና በጣም ለአጭር ደቂቃ ነው ያው የሚይዛችሁ፣ ምናልባት 10 ደቂቃ፣ ትንሽ ደቂቃ ነው። በቃ የሆነች ነገር ነገራችሁ እና በቃ እንወጣለን። የት አባቱ እና እንጨርሳለን። እሺ፣ ትንሽ ነገር ከዚች ላይ ላሳያችሁ። ግን 10 ደቂቃም ብንማማር፣ ምናልባት ደግሞ ገፋ አድርጌው 15 ደቂቃም ከተማማርን ድንገት ማለት ነው። በምን እንጀምራለን ነበር ያልኳችሁ? አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 አይደል? ፋሲካችን ክርስቶስ ታርዷልና፣ ፋሲካችን ክርስቶስ ታርዷልና፣ ፋሲካችን ክርስቶስ ታርዷልና። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7፣ ይህንን ያዙ በደንብ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7፣ ፋሲካችን ክርስቶስ ታርዷልና። ክርስቶስ ታርዷል ተባለ። ደግሞ ምን ተብሎ ተጠርቶ? ፋሲካ ተብሎ ተጠርቶ፣ ፋሲካችን ክርስቶስ፣ ፋሲካችን ክርስቶስ ታርዷልና። ፋሲካ ምንድን ነው ምናምን የሚለውን ያው እንግዲህ ጳውሎስ ከየትም አምጥቶ ሳይሆን ከራሱ ከመጽሐፍ ቅዱስ ነው የወሰደው። ሌላ ከየትም አግኝቶት አይደለም። እና መጽሐፍ ቅዱስ ላይ ስለ ፋሲካ የተነገረ ነገር ስላለ ምንድን ነው ያ ነገር የሚለውን ትንሽ ነገር ልበላችሁ። ፋሲካ ምንድን ነው በመጽሐፍ ቅዱስ? ፋሲካ ምንድን ነው በመጽሐፍ ቅዱስ? ዘጸአት ምዕራፍ 12 ሙሉን አንብቡት። ሕዝበ እስራኤል እንደምታውቁት ምናልባት እንደዚህ አይነት ታሪኮችን ስናነሳ በመጽሐፍ ቅዱስ ላይ ያሉትን ቀደም ብሎ ያለውን ታሪክ የማታውቁ ሰዎች ካላችሁ ዝም ብዬ roughly ልሂድላችሁ። እንደምታውቁት እግዚአብሔር አምላክ አዳምና ሔዋንን ፈጠረ። አዳምን ፈጠረ። ከዛ በኋላ ኃጢአትን ሰራ። አዳም እንደምታውቁት ከገነት ተባረረ። ከተባረረ በኋላ ልጆችን መውለድ ጀመሩ። ልጆቻቸው እርስ በርስ መገዳደል ይወልድና በሴት በኩል እንደው የተቀደሰ የእግዚአብሔር ሕዝብ የሆነ እንደው ዘር እየተመዘዘ ይመጣ ነበር። በኋላ ላይ ግን እንደው ምንድን ነው ዓለም በኃጢአት በጣም ጨቀየችና እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ ተብሎ ተነገረለት ስድስተኛው የዘፍጥረት ምዕራፍ ላይ። ከዛ በኋላ ግን አንድ ታላቅ ሰው ነበረ ኖህ የሚባል እና ኖህ በእግዚአብሔር ፊት ሞገስን አገኘ። ስለ ኖህ ሲልም ስምንት ነፍሳት ኖህ፣ ሚስቱን፣ ሴም፣ ካም፣ ያፌት የተባሉ ሶስት ልጆቹን እና የሶስቱ ልጆች ደግሞ ሶስት ሚስቶች፣ ስምንት ነፍስ ሆነው መርከብ ተዘጋጅቶ ወደዛ ውስጥ እንዲገቡ ተደረገ። ከእንስሳትም እንዲገቡ ተደረገና ሌላው ጠፋ። ከዛ በኋላ በሴም በኩል አሁንም የተቀደሰ ሕዝብ ደግሞ እንደዚህ ይመጣል። የተቀደሰ ሕዝብ ያልኩት ክርስቶስ በዛ በኩል ስለሚመጣም ጭምር ነው። በሴም በኩል አብርሃም የሚባል ሰው ይመጣል። አብርሃም የሚባል ሰው ይመጣል። አብርሃም ከዘመድ አዝማዱ እንዲለይ ይነግረዋል እግዚአብሔር። በል ተለይ እስቲ ከዘመድ አዝማድ እኔን ተከተለኝ ይለዋል።
ከኔ ጋር ሁን፣ እኔ ያለሁልህ ብሎ ዘርህን እንደ ምድር አሸዋ አበዛዋለሁ ይለዋል። ታላቅ የሆነ ተስፋ ይሰጠዋል። አሕዛብ በዘር ይባረካሉ ይለዋል። So አብርሃም አስቀድሞ አብራም ነበር ስሙ። ሶራ የምትባል ሚስት ነበረችው። በኋላ ላይ አብራምም አብርሃም ተብሎ ሶራም ሳራ ተብላ ልጁን ይወልዳሉ። ይስሐቅ ቀጥታ ከሳራ የሚወለደው ይስሐቅ ነው። Then በይስሐቅ በኩል አብርሃም ይስሐቅን ይወልዳል። ይስሐቅ በኋላ ላይ ከርብቃ ያዕቆብን ይወልዳል። ያዕቆብ ደግሞ ከእግዚአብሔር ጋር የሆነ ሰዓት ላይ ይገናኝና ካልባረከኝ አልለቅህም ይሏል ያዕቆብ። ከዛ በኋላ እግዚአብሔር ይባርከዋል፣ አንተ እስራኤል ትባላለህ። አሁን ያዙ፣ ያዕቆብ እስራኤል ነው። እስራኤል ማለት ሰው ነው፣ ያዕቆብ ነው። ከዛ በኋላ ከእርሱ የሚመጡ ልጆች እስራኤላውያን እየተባሉ ይጠራሉ። እንደ አጠቃላይ እስራኤል ተብሎ ሊነገርላቸው ይችላል። ሰው እስራኤላውያን ሲባል የያዕቆብ ልጆች የሆኑ ማለት ነው። በብሉይ ኪዳን በስጋ አባታቸው አብርሃም የሆነ ከያዕቆብ የሚወለዱ እነርሱ እስራኤላውያን ይባላሉ። እና ያዕቆብ በጣም በርካታ ልጆች አሉት guys። እና በያዕቆብ ስር ወደ 12 ነገዶች ይመጣሉ። ማለት ለምሳሌ እነ ይሁዳ፣ ብንያም እና ሌዊ ሌሎችም እነዚህ አይነት ልጆች ይኖሩትና ከዛ በኋላ በሌዊ በኩል የሚመጡ ለምሳሌ ማህበረሰብ ይኖራል። ማለት እየሰፋ ይሄዳል። የሌዊ ነገድ እየሰፋ ይሄዳል። አዎ ከምንድን ነው አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን፣ ከዛን ያዕቆብ ደግሞ ሌዊን ስለወለደ በሌዊ በኩል የመጣንን እኛ የሚሉ፣ በይሁዳ በኩል የመጣንን የሚሉ፣ በሌላ በኩል በሌላ በኩል እንደዛ እንደዛ ማለት ነው። 12 ነገዶች አሉ ከያዕቆብ በኋላ። እነዚህ በአንድ ወቅት ላይ ረሃብ ተነስቶ ስለነበረ ግብፅ ሄደው ነበረ። ያው ከነሱ በፊት ዮሴፍ ሄዶ ነበር እንደምታውቁት ተሸጡ። ወንድሞቹ የያዕቆብ ልጅ የሆነውን አንዱን ዮሴፍን ይሸጡትና ወይም ይጥሉትና ከተሸጠ በኋላ ዮሴፍ በግብፅ ከዛ በኋላ በምድር ላይ ይህን ሁሉ ታሪክ ልናገር፣ የዘፍጥረት ታሪክን ነው የጨረስን ያለ ነው። ምድር ላይ እህል በጠፋበት ጊዜ፣ ምድር ላይ የሆነ ወቅት ላይ እህል ጠፋ። እህል ጠፋና እነ ያዕቆብም ይሄ እነ ዮሴፍ አባት ምናምን ይሄ እስራኤል ተብሎ የተጠራው ማለት ነው። እሱ ከነ ልጆቹ ምናምን ተጉዘው ወደ እነ ዮሴፍ መጡ። ወደ እነ ዮሴፍ መጥተው በግብፅ መኖር ጀመሩ። ከዛ በኋላ በግብፅ ሲኖሩ ተከብረው ይኖሩ ነበር። ምክንያቱም የዮሴፍ ዘሮች ናቸው። ዮሴፍ እጅግ የተከበረ ሰው ስለነበረ እዛ። ከዛን ከተወሰኑ ዓመታት፣ ከተወሰኑ መቶ ዓመታት በኋላ ግን ዮሴፍን የማያውቅ ንጉሥ በግብፅ ሀገር ነገሰ። ዮሴፍን የማያውቅ ፈርዖን ንጉሥ ተነሳ። ዘጸአት እንዲህ ብሎ ነው የሚጀምረው። ስለዛ በህዝቡ ላይ አከበደባቸው። ዘፍጥረት አለቀ። የዘፍጥረት ታሪክ ያው ባጭሩ ያ ነው፣ ቅድም ያልኳችሁ ነው። እና በረከት ይሰጣቸዋል። Of course ያዕቆብ ልጆቹን ይባርካቸውና ያልቃል እንደዛ ነገር። እና እንዳልኳችሁ በግብፅ ውስጥ ዮሴፍን የማያውቅ ፈርዖን ወይም ንጉሥ ተነሳና ህዝቡ ላይ በጣም አከበደባቸው፣ ይጨቁናቸዋል፣ ያንገላታቸዋል። እና እግዚአብሔር አምላክ ይህንን ህዝብ አይቶ ራራላቸው እና ከግብፅ ባርነት ነፃ ሊያወጣቸው ወደደ። ያኔም ባሪያውን ሙሴን ያኔን የላከው። በቃ ይህ ከዚህ በፊት ያለው ይህ ታሪክ እውነቱን ለመናገር ከዛሬው ርዕሳችን ጋር ምንም የሚያገናኘው ነገር የለም። ግን ታሪኩን አወቃችሁት ነው የሚያስፈልጋችሁ ከሆነ ማለት ነው። ስለዛ ወደ ዛሬው አሁን ስንመጣ ከዚህ ነው የምንጀምረው። ከግብፅ ባርነት ህዝቡ ነፃ እንዲወጣ ማለት ነው። እግዚአብሔር ብዙ ተአምራትን አሳየ። ማለት ፈርዖንን ህዝቤ ልቀቅ አለው እግዚአብሔር አምላክ ባሪያውን ሙሴን እየላከ። ፈርዖን አልለቅም፣ እግዚአብሔር ልቀቅ። Okay፣ ተአምራትን በባሪያው በሙሴ በኩል እግዚአብሔር ታላላቅ ተአምራትን አሳየ። ወደ 10 ተአምራትን አሳይቶ መጨረሻ ላይ 10ኛው ተአምር ላይ የግብፅን በኩራት ሁሉ ገድላለሁ አለ እግዚአብሔር። የግብፅን በኩራት በየቤቱ በኩር የሆነ የመጀመሪያ ልጃቸውን ወይም ደግሞ ልጅ ከሌላቸው ራሱ እጅግ የተወደደውን ነገር፣ እንደ በኩር የሚታየውን የተወደደውን ነገር ከቤታቸው ውስጥ ይነጥቃል እግዚአብሔር። የእግዚአብሔር መቅሰፍት በግብፅ ላይ መጣ። ግን ህዝቡ እስራኤልም ደግሞ እዛው ግብፅ ውስጥ ነው። ከዚህ ከእግዚአብሔር መቅሰፍት እንዴት ነው ሊያመልጡ የሚችሉት? ሲመጣ በቃ ቀጥታ ይመጣል። እግዚአብሔር የሆነ መልእክተኛን ይልካል። ያ የሚመጣው መልእክተኛ ያጠፋል። በየቤቱ እየገባ በኩራትን ገድሎ ነው የሚያልፈው። ከዛ በኋላ ግን እግዚአብሔር ምን አደረገ? ያ መልእክተኛ ይመጣና በሉ ልክ የእስራኤላውያን ቤት ጋር ልክ ሲደርስ ማለት ነው እልፍ እንዲለው የሚያደርግ የሆነ ነገር አዘጋጀ። ምን የሚል አልኳችሁ? ልክ የእስራኤል ቤት ጋር ሲደርስ፣ የእስራኤላውያን ቤት ጋር ሲደርስ የሚያልፍ፣ pass over የሚያደርግ። ፋሲካ ማለት መሻገር፣ ማለፍ ማለት ነው። በእንግሊዝኛው pass over ነው የሚለው። ስለዚህ አልፎ መሄድ ማለት ነው። ፋሲካ መሻገር፣ ማለፍ ይባላል። እና ፋሲካ እሱ ነው። ምንድን ነው?
ያ ለሞት የመጣው መልእክተኛ ሕዝቡን እንዳይነካቸው ወይም ሕዝቡ ከዚህ ሞት እንዲያመልጡ ምን ይደረጋል? ምን ይደረጋል? በግ ይታረድና የሆነ መስዋዕት ሆኖ ከዛ በኋላ ያ ደሙ በሕዝቡ እንግዲህ በእስራኤላውያን በቤታቸው መቃንና ጉበን ላይ ይቀቡታል። መቃንና ጉበን ያው ቤቱ ላይ ያለው እንትን ማለት ነው። እሱን እነግራችኋለሁ። እና እዛ ላይ ይቀቡታል። ከዛ በኋላ ያን እንደሚቀባሉ ያ የሚመጣው መልእክተኛ ወይም ያ መልአክ ወይም እንግዲህ ምንም በሉት፣ anyways ልክ ሲመጣ ያየውና ደም ካለ ያልፋል። ያንን ቤት ደም ካለ ያንን ቤት ያልፋል። እና ይሄ የእግዚአብሔር ፋሲካ፣ የጌታ ፋሲካ ይባላል። ሕዝበ እስራኤል እንደዚህ ከዚህኛው መቅሰፍት ያመልጡና ከዛ በኋላ ከግብፅ ባርነትም ነፃ የሚወጡት በዚህ በኩል ነው። እና ይሄ ነው በአጭሩ ፋሲካ በአይሁዳውያን ዘንድ፣ እና ሁሌም እንዲያከብሩት እግዚአብሔር አዘዘ። በየዓመቱ ፋሲካን አድርጉ አለ። ስለዛ በዓመቱ የመጀመሪያው ቀን ላይ፣ ማነው፣ በዓመቱ የመጀመሪያው ወር ላይ፣ ይቅርታ፣ ኒሳን ይባላል። 14ኛው ቀን ላይ ያርዳሉ በግን። እንደዛ እያከበሩ ያን እያስታወሱ ያልፋሉ ማለት ነው። Okay፣ ጳውሎስ ደግሞ ፋሲካችን ክርስቶስ ታርዷል አለ። ጳውሎስ ደግሞ ምን አለ? ፋሲካችን ክርስቶስ ምን አገናኘው? ምን አገናኘው? እስቲ ፋሲካችን ክርስቶስ ታርዷልና ምንድን ነው ያገናኘው? አሁን እሱ ነው ማሳያችሁ ማለት ነው። ከዛም ከቅዱስ ቁርባን ጋር ደግሞ እንዴት እንደሚገናኝ አብሬ ማሳያችሁ ይሆናል። ከጌታችን ከራሱ ምንድን ነው ከመሰረተው ነገር ጋር እያይዤ ማለት ነው። ፋሲካችን ክርስቶስ ታርዷል። አሁን ይህንን ለመረዳት አሁን ቅድም የነገርኳችሁን ይሄ የፋሲካው ስርዓት ምናምን ብዬ ነገራችሁ የለ ዘጸአት ምዕራፍ 12 ያለውን እሱን አሁን ዘርዘር ባለ ሁኔታ ትንሽ ነገር ላሳያችሁ ማለት ነው። አሁን በደንብ እንድንረዳው። አንደኛ ልክ የፋሲካው በግ ሲዘጋጅ ወይም ጠቦቱ ማለት ነው ይመረጣል። መጀመሪያ ከመታረዱ በፊት ተመርጦ ነው የሚመጣው እና ሲመረጥ ነውር የሌለበት አይነት ጠቦት ነው የሚመጣው። ምን የሌለበት? ወንድ የሆነ ተባዕት፣ ጾታ ወንድ ተባዕት መሆን አለበት። Plus ደግሞ ነውር የሌለበት መሆን አለበት። ዘጸአት ምዕራፍ 12 ቁጥር 5 እንዲህ ይላል። ያዙ ጥቅስ። አንደኛ ትሉና መጀመሪያ የዕብራውያን ፋሲካ በሉ መጀመሪያ፣ እሺ፣ የዕብራውያን ፋሲካ በሉና አንደኛ የሚመረጠው በግ ነውር የሌለበት ነው። ዘጸአት ምዕራፍ 12 ቁጥር 5 እንዲህ ይላል፣ የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። የእናንተ ጠቦት ነውር የሌለበት የአንድ ዓመት ጠቦት ይሁን፣ የአንድ ዓመት ተባት ይሁን፣ sorry፣ የአንድ ዓመት ተባት ማለት ወንድ ይሁን። ከበጎች ወይም ከፍየሎች ውሰድ። ዘጸአት ምዕራፍ 12 ቁጥር 5። So ይመረጣል። ልክ ሲመረጥ እንከን የሌለበት ተባት ወንድ። ለምንድን ነው ሴት በግ ያልተመረጠው እንዳይሉን ግን የሆኑ ሰዎች መጥተው ትላለህ። ሰው ላይ ብቻ ሳይሆን በግ ላይም ነው በጣም ሴቶች የተገለሉት እንዳይባል። እዚህ ጋር ደስ የሚለው part ለመታረድ ስለሆነ እንረጋጋለን። እሺ፣ so ምንድን ነው የሚታረደው በግ ነውር የሌለበት መሆን አለበት። ይሄ ነው በቃ የመጀመሪያው መሰመር ያለበት ይሄ ነው። ነውር የሌለበት ምን ማለት መሰላችሁ? ቁስል የሌለው፣ በሽታ የሌለበት ምናምን፣ ልክ ንጹህ የሆነ ጠቦት ወይም በግ ነው መሆን ያለበት። ከዛስ ያ በግ ያ ጠቦት ደግሞ ከዛ ምን ይደረጋል? ይታረዳል ወይም ይሰዋል። ዘጸአት ምዕራፍ 12 ቁጥር 6 ከጌታችን ጋር እያገናኘ ከዛ እነግራችኋለሁ ማለት ነው። ይህን በደንብ ከተረዳችሁት አንዴ ከጌታ ጋር ምንም ሳልነግራችሁም ራሱ አሁን ራሳችሁ እንዲህ ነገር እንዲህ ከክርስቶስ ጋር ይገናኝ የለ እንዲህ እውነትም ፋሲካችን ክርስቶስ ታርዷል ማለታችሁ አይቀርም። ግን እኔ ዝም ብዬ የማይል ሰው ካለ ግን ትንሽ ነገር አስታውሳችኋለሁ። So ያ ነውር የሌለበት ጠቦት ወይም በግ ከተመረጠ በኋላ ያ የተመረጠው በግ ደግሞ ይታረዳል ወይም ይሰዋል። ዘጸአት ምዕራፍ 12 ቁጥር 6 እንዲህ ይላል። በዚህም ወር ማለት በዓመቱ የመጀመሪያ ወር በኒሳን ማለት ነው በአይሁዳውያን፣ በዚህም ወር እስከ 14ኛው ቀን ድረስ ጠብቁት ጠብቁት። ያ የተመረጠውን ጠቦት ወይም በጉን ማለት ነው ትጠብቁታላችሁ እስከ 14ኛው ቀን ድረስ። ከዛስ የእስራኤልን ማህበር ጉባኤ ሁሉ ሲመሽ ይረዱት ይረዱት። እና እንዴት ነው የሚደረገው መሰላችሁ? አይሁዳውያኑ ሰብሰብ ይላሉ በየቤቶቻቸው እና ቤታቸው ውስጥ ሰብሰብ ይሉና ያ በግ ተመርጦ ይመጣ የለ፣ ሲመጣ የሚመጣው ወዴት ነው? መርጠው የሚያመጡት ራሱ የሚወስዱት ወደ አባቱ ቤት ይውሰድ ነው የሚለው። ወደ አባቱ ቤት meaning ወደ አባቱ ነው የሚወሰደው። አባወራው፣ የቤቱ አባወራ ወይም የቤቱ head አባት እሱ ያርደዋል። ምኑን? በጉን። እና ሰብሰብ ተብሎ ማለት ነው። ሰብሰብ ተብሎ እንደዛ ይደረጋል በቤት ውስጥ እና ማንም አይወጣም።
በዛን ቀን ማለት ነው። በቃ ያንን ነው የሚያደርጉት። እዚህ ላይ አስቀድሞ ይህንን ነገር ይሄ እንግዲህ ማረዱ መስዋዕት ነው እንግዲህ እያደረጉ ያሉት እና ሲሰዉ ማንኛውም ሰው ነው ያን የሚሰዋው በሕዝበ እስራኤል ዘንድ ወይም በእስራኤላውያን ዘንድ። የእገድ ይሄ ቅድም ብያችሁ የለ ከያዕቆብ ወይም ከእስራኤል ነገድ የሚመጡ፣ ከእስራኤል የሚመጡ የተለያዩ ነገዶች አሉ እና ከነዛ ውስጥ ግን አንደኛው ነገድ ክህነት ተሰጥቶታል። የተሰጠው በኋላ ላይ ነው። ለሌዋውያን የተሰጠው፣ ከሌዊ ለሚመጡ ለእነርሱ ክህነት ተሰጥቷቸዋል። ክህነት ስለተሰጣቸው እነሱ ከመጡ በኋላ እንደዚህ አይነት ስርዓትን የሚሰሩት ወይም ደግሞ እርዱን የሚያደርጉት ወይም መስዋዕቱን የሚያቀርቡት ካህናት ይሆናሉ። መስዋዕት የሚሄደው ከካህናት ጋር ነው። ከዛ በፊት ግን ጀነራል እንደ አጠቃላይ የእግዚአብሔር ካህናት በሚለው ስለሆነ ሕዝበ እስራኤል የነበረው፣ ከዛ አንጻር ሁሉም በየቤቱ ይህንን ነገር እንዲያደርግ ታዞ ነበር እና ይህን ነገር ያደርጋሉ። ዘጸአት ምዕራፍ 12 ቁጥር 3 ላይ በዚህ ወር በ14ኛው ቀን ይላል፣ በጉ በሚታረድበት ቀን ማለት ነው። ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ ይላል። ለምን? ለአባቱ ቤት። ስለዛ ወደ አባት ይላል ወይም የቤቱ ራስ head ወደ ሆነው። ስለዛ ይህ መስዋዕት ነው፣ ይሰዋል ማለት ነው። ዘዳግም ምዕራፍ 16 ቁጥር 2 ላይ እንዲህ ይላል። ዘዳግም ምዕራፍ 16 ቁጥር 2፣ አምላክህ እግዚአብሔር በዚያ ስሙ ይጠራበት ዘንድ በመረጠው ስፍራ ለአምላክህ ለእግዚአብሔር ከበግና ከላም መንጋ ፋሲካ ሰዋ ይላል። ምን አድርግ? ፋሲካ ሰዋ፣ ፋሲካ ሰዋ። ስለዛ ፋሲካ የሚሰዋ ነው፣ የመስዋዕት። ስለዛ አሁን ተመልከቱ፣ የመጀመሪያ ያሳዩአችሁ ነውር የሌለበት በግ ይመረጣል። የሚመረጠው በግ ነውር የሌለበት ነው። ሁለተኛ ያ ነውር የሌለበት፣ እንከን የሌለበት ንጹሕ የሆነው በግ ደግሞ ለመስዋዕት ይቀርባል፣ ይታረዳል፣ ይሰዋል፣ ይሰዋል። ሶስተኛ ላይ መስዋዕት ሆኖ የቀረበው ያ በጉ ማለት ነው፣ ደሙ በቤቶቻቸው መቃንና ጉበን ላይ ይቀባል። በጉ ይታረድና ዘጸአት ምዕራፍ 12 ቁጥር 7 ምን ይላል? ከደሙም ወስደው በሚበሉበት ቤት፣ ይሄ ዘግተው የሚበሉበት ቤት ውስጥ ማለት ነው። ሊበላ የግድ ነው፣ ያስፈልጋል። ቁጭ ብለህ መብላት አለብህ። እሺ፣ ከደሙ ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቀቡት ይላል። እንደሚበሉት ምናምን ቀጣይ ስለምናየው አያሳስባችሁ። ስለዛ ደሙን ምን ያድርጉት አለ? ሁለቱን መቃንና ጉበኑን ይቀቡት። ምንድነው መቃንና ጉበን? መቃንና ጉበን ማለት በሰዓቱ ልክ ቤት ሲሰራ ምን ይደረጋል መሰላችሁ? በር ላይ በሩ እንዲህ አይደል? እና በሩ ምንድነው? በሩ በግራና በቀኝ ሁለት ቋሚ እንጨት ይኖራል። ሁለት ቋሚ እንጨት ይኖራል። እነሱ መቃን ይባላሉ። ሁለት መቃኖች አሉ። ከዛ በኋላ እነዚህ ሁለቱ መቃኖች እንዳሉ ሆኖ ከላይ ደግሞ ሁለቱን እንደዚህ የሚያገናኝ እነሱ ላይ የሚደረግ ማለት ነው። እሱ ጉበን ይባላል። ጉበን ይባላል። እሱን በደሙ ይቀቡታል። ደሙ ይፈሳል፣ ደሙ ይረጫል። ከዛ በኋላስ እንደዚህ ይቀባል፣ ይቀባል። Okay, so በምን አድርገው? በሂሶጵ አድርገው ይህን እንትን ያደርጋሉ። ዘጸአት ምዕራፍ እዛው 12 ቁጥር 22 ላይ እንዲህ ይላል። ከሂሶጵ ቅጠልም ጭብጥ፣ ጭብጥ ነው፣ ጭብጥ፣ ጭብጥ በሽታ ይመስላል። እሺ፣ ጭብጥ ወስደው ትላለህ። ጭብጥ ውሰዱ፣ በዕቃ ውስጥ ባለው ደምም ንከሩት። ደሙን በዕቃ ያደርጉትና የሂሶጵ ቅጠሉን፣ ሂሶጵ ቅጠል ነው፣ እሺ ቅጠል ነው፣ ሰብሰብ ተደርጎ አንድ ላይ ይያዛል። ከዛ በኋላ ይሄ ምንድነው ፈሳሽ ነገርን ያዝ የማድረግ ባህሪ ያለው አይነት ቅጠል ነው እና እሱን እዛ ደም ውስጥ ያደርጉታል። የሂሶጵ ቅጠሉን ማለት ነው። ያደርጉትና በዕቃውም ውስጥ ካለው ደም ሁለቱን መቃኖች እና ጉበኑን እርጩ። አይተዋል። መቃኑን ጉበኑን ይረጩታል። ከእናንተም አንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ ይላል። አይውጣ። ያያችሁ ነው ስርዓቱ። ከዛም ይህ ደም ደግሞ ይረጫል። ደም ይፈሳል፣ ይረጫል። Then ይህ ሶስተኛው ነው። አንደኛ የሚመረጠው በግ ነውር የሌለበት ነው። ሁለተኛ ያ ነውር የሌለበት በግ ይሰዋል። ሶስተኛ ደሙ ይፈሳል፣ ደሙ ይረጫል። አራተኛ መስዋዕት የሆነው ያ በግ ስጋው ይበላል። ግዴታ ነው። ስጋው፣ የፋሲካው በግ ስጋው literally ይበላል። ዘጸአት ምዕራፍ 12 ቁጥር 8 ጀምሮ እንዲህ ይላል። በእሳት የተጠበሰውን ስጋውንና ቂጣውን እንጀራ ወይም ህብስቱን ማለት ነው፣ በዚያች ሌሊት ይብሉ፣ ከመራራ ቅጠል ጋርም ይበሉታል።
ጥሬውን በውሃም የበሰለውን አትብሉ። ነገር ግን ከራሱ ከጭኑ ከሆድ ዕቃውም ጋር በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ፣ መትረፍም የለበትም። ይህ መስዋዕቱ የሚበላው እርሱ መትረፍ የለበትም። አታስቀሩ፣ እስከ ጠዋትም የቀረውን በእሳት አቃጥሉት። የቀረ ራሱ ካለ ተርፎ ነው መቀመጥ የለበትም። በቃ ያቃጥሉ። ዘጸአት ምዕራፍ 12። የፋሲካው በግ ስጋው ምን ይባላል? ምን ይደረጋል? ይበላል፣ ይበላል። Okay። በጣም የሚያስገርም ደግሞ አንድ ነገር ልንገራችሁ እዚህ ጋር። ይህንን ስጋ መብላት የሚችለው፣ የመስዋዕቱን ያንን የፋሲካውን በግ ስጋውን መብላት የሚችለው አይሁዳዊ ወይም እስራኤላዊ ዕብራዊ የሆነ ብቻ ነው። እስራኤላዊ ካልሆነ መጻተኛ፣ እንግዳ፣ ሙያተኛ ምናምን መብላት አይችሉም። መብላት ቢፈልጉ ግን ወደዛ ወደ ሕዝበ እስራኤል ቤት፣ ወደ እስራኤላውያን ቤት ገብተው ያንን የመስዋዕቱን ነገር ያንን ስጋ መብላት ቢፈልጉ ምን መደረግ አለባቸው? ማመን አለባቸው ወይም መገረዝ አለባቸው። ግዝረት ያስፈልጋል። ዘጸአት እዛው ምዕራፍ 12 ቁጥር 43 ላይ እንዲህ ይላል። እግዚአብሔርም ሙሴንና አሮንን እንዲህ አለ። ምን አለ? ይህ የፋሲካ ሕግ ነው። ከእርሱ እንግዳ ሰው አይብላ። በብር የተገዛ ባሪያ ቢኖር ከተገረዘ በኋላ ከእርሱ ይብላ። ምን ካደረገ በኋላ ይብላ? ከተገረዘ በኋላ። የፋሲካውን በግ ስጋ ለመብላት ምን ይቀድማል? መገረዝ። ስለዛ በእስራኤላውያን ማህበረሰብ ውስጥ መጨመር፣ በዛ ውስጥ የእግዚአብሔር ሕዝብ ውስጥ መጨመር አለበት። የእግዚአብሔር ሕዝብ ውስጥ ሳይጨመር፣ ከእስራኤላዊ ወገን ሳይሆን፣ በግዝረት ውስጥ እዛ የኪዳን ሕዝብ ውስጥ ሳይጨመር ከዛ ስጋ መብላት አይቻልም፣ አይቻልም። በደንብ አድርጋችሁ እዩ። መድገም አይጠበቅብኝማ፣ አትረሱትም። ለመስዋዕቱ የተመረጠው ያ በግ ነውር የሌለበት ንጹሕ መሆን አለበት። ከዛ እሱ ይሰዋል፣ ደሙ ይፈሳል። ከዛ በኋላ ያ የፈሰሰው ደም ደግሞ ጉበና መቃኑ ይረጫል። ከዛ በኋላ ስጋው ይበላል። ስጋው ይበላል። ስጋው ከተበላ በኋላ የመጨረሻው አምስተኛዋ ምንድን ነች? የመጨረሻው አምስተኛዋ ይህንን ነገር ለመታሰቢያ ያደርጉታል። መቼ? እስከ ዓለም ፍጻሜ ሁሌ ለዘላለም ለዘላለም ይደረጋል። ምን እስኪመጣ የሚቀጥለው አሁን በየት በኩል ይሆናል የሚለውን በኋላ ላይ እናየዋለን። በኋላ ላይ እናየዋለን። በምን በኩል ቀጥሎ እስከ ዓለም ፍጻሜ ይህ ነገር ይሄዳል የሚለውን አብረን እናየዋለን። ግን ይህ ነገር ግን የመታሰቢያ ቀን ሆኖ ለዘላለም እንዲጠበቅ እግዚአብሔር ሲያዝ እናያለን። እንዲህ ይላል። እሺ፣ ዘጸአት ምዕራፍ 12 ቁጥር 14፣ ይህ መጨረሻው አምስተኛው ነው። ይህም ቀን መታሰቢያ ይሁናችሁ። ምን መታሰቢያ? መታሰቢያ ያዙ በደንብ። ለእግዚአብሔርም በዓል ታደርጉለታላችሁ፣ ለልጅ ልጃችሁም ስርዓት ሆኖ ለዘላለም ታደርጉታላችሁ። ለዘላለም ታደርጉታላችሁ። እንዴት የሚያደርጉት? Okay፣ የፋሲካን ስርዓት ሁሌም በየዓመቱ ያደርጉታል። በመጀመሪያው ወር ላይ በ14ኛው ቀን ላይ ሳምንቱን ሙሉ የቂጣ በዓል አለ። የቂጣ በዓል ማለት ቂጣ ነው የሚበሉት። ህብስት ሲበሉ ያንን ህብስት እርሾ የሌለው ያልቦካ ነው የሚያደርጉት። እሱ በጣም በፍጥነት ከግብፅ መውጣታቸውን የሚያሳይ ነገር ነው እና እርሾ በፍጹም ያለበት ነገር ከአንተ ይራቅ ነው የሚለው እግዚአብሔርም። እርሾ የሌለበትን ያንን ህብስት ይበላሉ ማለት ነው። ያንን ሳምንት የቂጣ በዓል እና በቀን 14 ያ እርድ ይከናወናል። ሲከናወን ለልጆቻችሁም ትነግራላችኋል እና ልጆቻችሁም ይጠይቋችኋል። ይህ ነገር ምንድን ነው ብለው ቢጠይቋችሁ እያለ ይናገራል። ዘጸአት ምዕራፍ 12 ቁጥር 26 ላይ እንዲህ ይላል። እንዲህም ይሆናል ልጆቻችሁ ይህ ምን የሚል እንዲህም ይሆናል። እሺ፣ ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው? ይህ ምን አምልኮ? ይህ worship፣ ይህ አምልኮ ምንድን ነው ባሏችሁ ጊዜ ልጆቻችሁ ማለት ነው። እናንተም በግብፅ ሀገር በእስራኤል ልጆች ቤቶች ላይ አልፎ፣ በእስራኤል ቤቶች ላይ አልፎ፣ Passover አድርጎ ማለት ነው። ፋሲካ እሱን አልፎ ግብፃውያንን በመታ ጊዜ ቤታችንን ያዳነ የእግዚአብሔር የማለፉ መስዋዕት፣ የማለፉ መስዋዕት ይህች ናት፣ ይህች ናት ትሏቸዋላችሁ። የማለፉ ምን መስዋዕት። ስለዛ ህዝበ እስራኤል ሁሌም ይህን ነገር በየዓመቱ ያደርገዋል። በቃ አለቀ። ይጠብቀዋል። ይህን feast ይፈጽመዋል። ሲፈጽመው ደግሞ ምን እያለ ነው? ይሄ መስዋዕት ነው። በቃ አለቀ።
እየሰዋን ነው። ለምንድን ነው የምንሰዋው? ያኔ የተሰዋ ስላለ እሱንም እያሰብን አሁን እንሰዋለን። ስለዛ መስዋዕት ነው። ከዛ በኋላ በሚፈጸም ሁሉ መስዋዕት ነው ተብሎ የሚጠራው። ሕዝበ እስራኤል ለራሳቸው እንደተደረገ አድርገው ነው የሚቆጥሩት። ያ ከግብፅ ባርነት ነፃ የወጡበትን ያ እግዚአብሔር ያደረገውን ታምር ምናምን ከዛ በኋላ ያሉትም ለእነርሱም የተደረገ አድርገው ስለሆነ የሚያስቡት በቃ እንዲህ የተደረገልን አይነት ስሜት ነው ያላቸው እና ሰው መስዋዕት ሁሌም ያቀርባሉ። የሚያቀርቡት እንዳትረሱ ምንድነው? መስዋዕት ነው። ለልጆቻቸውም ሲነግሯቸው ይህ ምንድን ነው? ይህ አምልኮ ምንድን ነው ብለው ከጠየቋቸው ምንድን ነው የሚሏቸው? የእግዚአብሔር የማለፉ ወይም የፋሲካው ማለት ነው መስዋዕት ነው። መስዋዕት ነው። ይህ መስዋዕት ያን የሚያደርጉት በኋላ ላይ የሚያደርጉትም የሚደጋግሙት ማለት ነው። እሺ፣ ይህን ያዘ እናድርግና እንግዲህ እስካሁን በነገርኳችሁ ነገር ውስጥ ክርስቶስ ኢየሱስን እዚህ ውስጥ ካላያችሁት አደገኛ ግን ችግር okay፣ ግን ችግር የለም። እኔ እነግራችኋለሁ፣ አብረን እናየዋለን። ቆይ አንዴ ስልኬን ቻርጅ ሰካ። እሺ፣ አንዴ የዕብራውያንን የፋሲካ ነገር አሳይቼ፣ ዕብራውያን ማለት እና አይሁዳውያን ማለት ነው፣ እስራኤላውያን ማለት ነው። እስራኤላውያን ዕብራውያን ምን አይነት ነገር አላቸው አልኳችሁ? የፋሲካው ጉዳይ ላይ በግ ይታረዳል ለመስዋዕት ማለት ነው። ለመስዋዕት ማለት ነው። ለመስዋዕት ማለት ነው። ምንድነው? በጉ ሲመረጥ ወይም በት መሆን አለበት ብያቸዋል። ከዛ በኋላ ነው ይታረዳል ለመስዋዕት እንዲቀርብ ይሰዋል። ከዛ ደሙ ይረጫል። ላይ ቤታቸው በር ላይ ይረጫል። ስጋው ይበላል። የፋሲካው በግ ስጋው ይበላል። ቀይ አበራኔ ነገር ምንድን ነው? ከዛ በኋላ አምስተኛ ላይ እየተሰማ ይሆን? ቆይ እስኪ ይሰማል guys? ተቋረጠ መሰለኝ። ቀይ አበራ ነው። እሺ፣ አዎ ይሰማል። አሪፍ። እሺ ልዝጋባችሁ አንዴ። እየተቆራረጠ ነው የሚል አለ። Lag እያደረገ ነው። Okay፣ አሁን lag እያደረገ ነው ወይስ ተስተካክሎ? ይሰማል? እሺ፣ thank you። እሺ guys፣ so አሁን ወደ ክርስቶስ እንውሰደው። አንዴ ይህ እንትን puzzle ነገሩን አመጣብኝ። ቆይ ወደ ክርስቶስ ኢየሱስ ስንወስደው፣ ምክንያቱም ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዷልና ብሏል። ፋሲካችን ክርስቶስ ታርዷልና። በዕብራውያን ዘንድ ነውር የሌለበት በግ ይመረጥ ነበር። ጌታችንና መድኃኒታችን ኢየሱስ ክርስቶስ እውነተኛው የሐዲስ ኪዳን የፋሲካው በግ ሆኖ ወይም ፋሲካችን ሆኖ እርሱ ነውር የሌለበት ሆኖ ነበር የተገለጠው። እንደምታውቁትም ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 7 ቁጥር 26 ላይ ነውር የሌለበት ይለዋል። ነውር የሌለበት። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይም እርሱም ኃጢአትን አላደረገም ተንኮልም በአፉ አልተገኘበትም ይላል። ከጌታችን ኢየሱስ ላይ ተንኮል በአፉ አልተገኘም፣ ምንም ኃጢአት የለበትም፣ ኃጢአትን አላደረገም፣ እጅግ ንጹሕ ነው፣ እጅግ ንጹሕ ነው። ስለዛ ነውር የሌለበት ነው ክርስቶስ ኢየሱስ እውነተኛው የሐዲስ ኪዳን በግ። ልክ ዮሐንስም ወደ እርሱ ሲመጣ አየ፣ ወደ እርሱም እየጠቆመ እነሆ የዓለምን ኃጢአት የሚያስወግድ የሕያው እግዚአብሔር በግ አለ። እና የእግዚአብሔር በግ ጌታችንና መድኃኒታችን ኢየሱስ ነውር የሌለበት ነው። ምንም አይነት ኃጢአት የለበትም፣ እንከን የለበትም፣ ተንኮል የለበትም፣ በአፉ አልተገኘም ተንኮል። አንደኛው እሱ ነው እና ነውር የሌለበት ይህ የአዲስ ኪዳኑ በግ ጌታችን ኢየሱስ ደግሞ መስዋዕት ሆነ። ልክ በዕብራውያን ዘንድ እንዳለው ያ በግ መስዋዕት እንደሚሆን እንደሚታረደው ራሱ ቅዱስ ጳውሎስም ፋሲካችን ክርስቶስ ታርዷልና እንዳለው እውነተኛው ፋሲካችን ክርስቶስ፣ የሐዲስ ኪዳን ፋሲካችን ኢየሱስ ነው። እርሱ ታረደ። Look፣ ታረደ። ሶስተኛ፣ ይህ እውነተኛው በክርስቶስ ኢየሱስ ከታረደ በኋላ ደሙ ደግሞ ይረጫል። በማን? በአማኞች ልብ ላይ። አሁን የጌታችን የክርስቶስ ኢየሱስ ደም እንደነዛኛዎቹ እንደ ዕብራውያን እንደሚሰዉት በግ የሆነ እንጨትን ሄዳ አይደለም የምትቀባው። ጌታችን በእንጨት ላይ ተሰቀለ። ተመልከቱ guys፣ በእንጨት ላይ ልክ ሲሰቀል ምንድነው መስዋዕት አድርጎ ራሱን ያቀረበው በመስቀል ላይ ነው ይታወቃል። እና ደሙን የሚያፈሰው በቅዱስ መስቀል ላይ ነው። በዛ በእንጨት ላይ በቅዱስ መስቀል ላይ ያፈስና በመንፈስ ቅዱስ አሰራር ግን በአማኞች ልብ ላይ ደግሞ ያ ደሙ ይረጫል የጌታችን የክርስቶስ ኢየሱስ። ስለዛ ይህ ነው። ስለዛ ደሙ ይፈሳል። እነሆ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይህ ነው ብሎ ጌታችን ኢየሱስ እንደተናገረው ማለት ነው። እዚህ ላይ አንድ የረሳሁት ነገር ማለት ነው። ዕብራውያን ልክ ምንድን ነው ያንን በጉን ያርዱትና ይበሉታል አላልኳችሁም? አጥንቱ ግን አይሰበርም ይላል። ከአጥንቱ በዕብራውያን ዘንድ የሚሰዋው በግ ከአጥንቱ የሚሰበር አይኖርም። ዘጸአት ምዕራፍ 12 ቁጥር 46 ላይ አጥንትም አትስበሩበት ይላል። አጥንትም ምን አትበሉበት? አትስበሩበት። የፋሲካው በግ ጥንት ላይ ያለውን ነው የምላችሁ፣ ስለ ክርስቶስ አይደለም። ጥንት ላይ ያለው አጥንቱ አይሰበር ይላል። ጌታችን ኢየሱስ ክርስቶስን መስዋዕት አድርጎ ራሱን በመስቀል ላይ በሚያቀርብበት ጊዜ አጥንቱ ምን አይልም? አይሰበርም። ለዛ ነው ቅዱስ ዮሐንስ ወንጌላዊ ሲናገር ዮሐንስ ወንጌል ምዕራፍ 19 ላይ እንዲህ ይላል። ወደ ምዕራፍ 19 ቁጥር 33 እስከ ቁጥር 36 ወይም ደግሞ ቁጥር 33 እና ቁጥር 36ን ብቻ ነው ማነብላችሁ። ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩትም ይልና፣ ጭኑን አልሰበሩም ይልና ይህ የሆነው ከእርሱ አጥንት አይሰበርም የሚል የመጽሐፍ ቃል እንዲፈጸም ነው ይላል። ከእርሱ አጥንት አይሰበርም የሚለው ቃል ይፈጸም ዘንድ የእርሱን ጭኑን አልሰበሩም የጌታችንን። የፋሲካው በግ በዕብራውያን ዘንድ አጥንቱ አይሰበርም ነበር። በሐዲስ ኪዳን ደግሞ የፋሲካችን የክርስቶስ ኢየሱስ አጥንቱ አይሰበርም። ዛን መስዋዕቱ ሆኖ ይቀርባል። ደሙ እንዳልኳችሁ በመንፈስ ቅዱስ አሰራር በአማኞች ልብ ላይ ይረጫል፣ ይረጫል። እሺ፣ ዘን አራተኛው የፋሲካው በግ ስጋው ይበላል። የጌታችን የክርስቶስ ኢየሱስ ስጋውም ይበላል። ባጭሩ ፋሲካችን ክርስቶስ ታርዷል። አይሁዳውያን ወይም ዕብራውያን ፋሲካቸው ላይ ክርስቶስ ማን ነው በጉን ያርዱትና ከዛ በኋላ ስጋውን ይበሉታል። Even መትረፍ እንኳን እስከሌለበት ደረጃ ድረስ የሚበሉትም ደግሞ የተገረዙት ብቻ ነበሩ። በሐዲስ ኪዳንም ፋሲካችን ክርስቶስ ታርዷል ስለተባለ ያ የታረደው የፋሲካችን የክርስቶስ ስጋው ይበላል። የሚበላውም ጥንት ላይ ከእስራኤላውያን ወገን የሆነ ብቻ ነው። አሁንም ከጌታ ስጋ የሚበላው ከክርስቲያን ወገን የሆነ ብቻ ነው። እውነተኛዎቹ የሐዲስ ኪዳን እስራኤላውያን እኛ ነን። ምን ማለት ነው? እስራኤላውያን አባታቸው አብርሃም ነው። አሁን በሐዲስ ኪዳን ግን የአብርሃም ልጆች ነን፣ እውነተኛ የአብርሃም ልጆች ነን የምንለው በክርስቶስ በኩል አምነን ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይልና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ካለ በኋላ ከማን ጋር አንድ ትሆኑ ዘንድ? ከክርስቶስ ጋር ስንት አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ለብሳችሁታል። እሺ፣ ክርስቶስ ደግሞ የማን ልጅ ነው? የእግዚአብሔር ልጅ ነው። የአብርሃም ልጅ ነው። እውነተኛው የአብርሃም ዘር ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ሰዎች የዚህ የአብርሃም ዘር ከሆኑ ከክርስቶስ ጋር መጥተው አንድ ሲሆኑ በክርስቶስ በኩል የአብርሃም ዘር ይሆናሉ። ስለዛ ጳውሎስ ቀጠል አድርጎ እንዲህ ይላል፣ አይሁዳዊ ወይም የግሪክ ሰው የለም። አይተዋል። አሁን በአዲስ ኪዳን አይሁዳ አሁን አንድ አይሁዳዊ መጥቶ እኔ እኮ ነኝ የአብርሃም ልጅ፣ ጥፋ ከዚህ ነው ብለው እኔ ነኝ እንደው አይሁዳዊ እኔ ነኝ እስራኤላዊ ወፍ። በአዲስ ኪዳን ጌታዬና መድኃኒታችን ኢየሱስ ክርስቶስ ከተገለጠ በኋላ እውነተኛ እስራኤላውያን በክርስቶስ በኩል የሆንን እኛ ነን። እንዲህ ይላል፣ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ይልና እናንተም የክርስቶስ ከሆናችሁ የማን ከሆናችሁ? የክርስቶስ እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር፣ እንኪያስ የማን? የአብርሃም ዘር። የክርስቶስ ከሆንክ ክርስቶስ የአብርሃም ዘር ስለሆነ አንተም በክርስቶስ በኩል የአብርሃም ዘር። የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። አሁን እንደ ተስፋው ቃል ወራሾች የሆኑት አሁን ላይ ያለ እዚህ እስራኤል ሀገር ምናምን ያሉ ክርስቶስን ያልተቀበሉ አይሁዳውያን እነሱ አይደሉም ወራሾች። እነሱ ወራሾች አይደሉም፣ እኛ ነን። እውነተኛ የአብርሃም ዘር ሆነን እንደ ተስፋውም ቃል ወራሾች የሆንነው የክርስቶስ የሆንነው እኛ ነን። So በሐዲስ ኪዳን እውነተኛ እስራኤላውያን እኛ ነን። ይህንን የፋሲካችንን ክርስቶስን የታረደልንን እሱን የሚበሉት፣ የጌታን ስጋ የሚበሉት በዚህ በቤተ ክርስቲያን ውስጥ የተጨመሩ ብቻ ናቸው። በአይሁዳውያን ዘንድ ከሌላ ቦታ ወደ አይሁዳዊነት ሲመጡ ተገርዘው ነው የሚመጡት። በአብርሃም በይስሐቅ በያዕቆብ አምላክ በእግዚአብሔር ያምናሉ። Of course ከዛን ይገረዛሉ። በሐዲስ ኪዳን ደግሞ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ በማመን በእርሱ በኩል የተላለፈልንን ነገር ሁሉ በእምነት ይቀበልና ሰው ይጠመቃል። በጥምቀት ወደዚህ ህብረት ይጨመርና ፋሲካውን ክርስቶስን ይበላል። ይሄ ነው። ይሄ በጣም የሚያስደንቀንን ግን አንድ ነገር ልንገራችሁ። ይህንን ነገር የሰራው ክርስቶስ የቱ ጋር ቢሆን ጥሩ ነው? የቅዱስ ቁርባን ስርዓት ላይ ይህን ነገር በግልጽ እዛው የፋሲካን የዕብራውያንን የፋሲካን ነገር ሲለውጠው እናያለን። እየተሰማችሁ እንደሆነ ተስፋ አድርጋለሁ። እዚህ ጋር color ኡን እየቀያየር ነው። አንዴ ቢጫ ምናምን እንትን ይላል። የሚቆራረጥ ከሆነ text አድርጉልኝ፣ እሺ፣ አየዋለሁ። በደንብ አድርጋችሁ ስሙ guys። ጌታችን ኢየሱስ ለእራት ተቀመጠ። ለምን እራት? ለፋሲካ እራት። ለፋሲካ እራት። እሺ፣ በማቴዎስ ወንጌል ምዕራፍ 16 ማን ነው? በማቴዎስ ወንጌል ምዕራፍ 26 ቁጥር 17 ላይ እንዲህ ያለው የፋሲካውና የቅዱስ ቁርባን መመስረትን እንዴት መጽሐፍ ቅዱስ እንዳስቀምጠው ላሳያችሁ። የማቴዎስ ወንጌልንም የማርቆስ ወንጌልንም የሉቃስ ወንጌልንም አብረን እናያቸዋለን። ማቴዎስ 26 ከቁጥር 17 ጀምሮ እንዲህ ይላል እስከ ቁጥር 18። በቂጣው በዓል በመጀመሪያው ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት። ፋሲካን ትበላ ዘንድ ወዴት? ምክንያቱም አይሁዳውያን በቃ ሁሌም ያደርጉታል። የፋሲካን በዓል ሁሌም ያስቡታል። ጌታችን ኢየሱስ በነበረበት ሰዓትም ይሄ ስርዓት ይፈጸማል። የ feast አለ። ወዴት ልናሰናዳልህ ትወዳለህ አሉት። ጌታ ኢየሱስም መልሶ እንዲህ አላቸው፣ ወደ ከተማ ከእገሌ ዘንድ ሄዳችሁ መምህር ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ከአንተ ዘንድ ፋሲካን አደርጋለሁ ይላል በሉት አለ። ስለዛ የሆነ ቦታ ላይ አዘጋጁ አለ። ማቴዎስ ወንጌል ምዕራፍ 26 ከቁጥር 17 እስከ 18። ከዛ እዛ ሄዱና ዝቅ ብላችሁ ዘበር ስታነቡ ቁጥር 26 ምን ይላል? እንዲህ ይላል። ሲበሉም ኢየሱስ ህብስትን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ። ምን አላቸው? ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው። Guys፣ በዚህ በፋሲካው በዓል ላይ አይሁዳውያን ተሰብስበው የፋሲካውን ምንድን ነው ፋሲካን ይበላሉ። Anyways፣ ሲበሉ የፋሲካው በግ ይታረዳል። በ14ኛው ቀን በተለይ ይታረድና ያንን ስጋ ሁሉም ይበሉታል። ጌታችን ኢየሱስ ያንን በሚያደርጉበት ቀን ላይ ተሰብስቦ ኧረ ስጋ፣ ስለ ስጋ ነው ያወራችሁት? አዎ፣ እነሆ ስጋዬ ብሎ ህብስትን አንስቶ ሰጣቸው። የፋሲካ ሰዓት ላይ የሚበላው ስጋ በቃ አለቀ፣ የበጉ ስጋ ብቻ ነው በዕብራውያን ዘንድ። ጌታችን ያንን ስርዓት ጥላ ሆኖ የተቀመጠ ብቻ ስለሆነ እውነተኛውማ ይኸው ለዘላለም ጸንቶ የሚኖረው ይሄ ነው፣ የፋሲካው በግ እኔ ነኝ፣ ስጋዬም እነሆ ብሎ ህብስቱን ሰጠ። ስለዛ ስጋውን በህብስት መልክ በህብስት form እነሆ ስጋዬ እንኩ ብሉ ብሎ ሰጣቸው። ጽዋን የሚያነሳና አመስግኖ ከእርሱ ጠጡ፣ ንሱ እንኩ ተቀበሉ፣ ከእርሱም ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው፣ ከእርሱ ጠጡ ብሎ ሲሰጣቸው እናያለን። የሚፈሰው ደም በቃ አለቀ። መስዋዕቱን የሚቀርበው በዕብራውያን ዘንድ ማለት ነው የበጉ ነው። የሚበሉት ስጋ በቃ አለቀ፣ የዛ የበጉን ነው። ጌታችን ግን እውነትም የፋሲካው በግ ሆኖ ተገልጧልና እርሱ እነሆ ስጋዬ ብሎ በህብስት form በህብስት መልክ ስጋውን ሲሰጥ በታላቅ ታምር፣ ይህ miracle ነው፣ ታምር ነው፣ እናውቃለን፣ እንረዳዋለን። ምክንያቱም ህብስት በራሱ ስጋ አይደለም። ግን ጌታችን ህብስትን አነሳ ይላል። ከዛስ ባረከ ይላል፣ ቆረሰ ይላል። እሺ ስጋዬ ነው አለ። አሜን ብለህ ትቀበላለህ። እዚህ ጋር የሚያስፈልገው እምነት የሚባል ነገር ነው። ጌታ በታላቅ የሆነ ተአምር በታላቅ ተአምር ስጋውን በህብስቱ በኩል ሲሰጠን በህብስት መልክ ስጋው ልክ ሲሰጥ ከሰዎች ምን ይጠበቃል ከተባለ እምነት። ጽዋውን አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ ሲሰጥ ከሰው ምን ይጠበቃል ከተባለ እምነት። ብዙዎቹ ግን እምነት የላቸውም። ስለዚህም ስጋውንማ ይዞት የለ እንዴ፣ ይሄማ ህብስት ብቻ ነው ከማለት የዘለለ ነገር ራሱ አይናገሩም። እምነት ይፈልጋል ክርስትና guys። እና ጌታችን ለአይሁዳውያን ወይም በዙሪያው ላሉት ለነዛ ለሐዋርያቱ ፋሲካን ለመብላት ለተሰበሰቡት ለተቀመጡት ፋሲካን ሊበሉ አስቡት። ስለ ፋሲካ ነግሬያችኋለሁ። ይህን ሁሉ ያንን ሊበሉ ቁጭ ላሉት ስለ ስጋና ስለ ደም አንስቶ አስቡት። በፋሲካ ሰዓት የሚታወቀው ደም የበጉ ደም ነው። እሱ ያ ደም ደግሞ ያው ከዛ በኋላ መሰዊያ ላይ ነው የሚረጨው። እንግዲህ በኋላ በሚኖረው የፋሲካ እንትናቸው ማለት ነው። ጥንት ላይ ስጋው የሚበላ ነው። አሁን ግን ደም ይኸው ደሜ ይኸው ደሜ ያው ኢየሱስ ደሜ ትላለህ። እኛ የምናውቀው ደም የመስዋዕቱን ነው። አዎ፣ እና መስዋዕቱን የሚቀርበው እኔ አይደለም ወይ? ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው። የምን ኪዳን? የአዲስ ኪዳን። ይህንን አዲስ በማለት የቀደመውን ያስረጀዋል ማለት ነው። ልክ ዕብራውያን ላይ እንደተነገረው። ስለዛ ያንን የአሮጌውን ያስረጀውና ይህንን አዲስ ብሎ ደሙ የአዲስ ኪዳን ደም፣ እንደውም ሉቃስ ደግሞ በደሜ የሚሆን አዲስ ኪዳን ነው ይላል። እና አዲስ ኪዳን የተመሰረተበት ታላቅ የሆነ ምስጢር ምንድን ነው? ቅዱስ ቁርባን ይኸው አዲስ ኪዳን የተመሰረተበት። እሺ፣ የማርቆስና የሉቃስንም ላሳያችሁና እንጨርስ። እሺ፣ ማርቆስ 14 ቁጥር 12 እንዲህ ይላል። ፋሲካን በሚያደርጉበት በቂጣ በዓል መጀመሪያ ቀን ይላል። ልክ እንደ ማቴዎስ ሁሉ ማለት ነው። በመጀመሪያ ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳ ትወዳለህ ይሉታል። ከዛ ጌታችን ኢየሱስም ተመሳሳይ የሚመስል ነገር ይነግራቸዋል። ከዛ በኋላ ዝቅ ብሎ እዛው አሁን ማነው ማርቆስ 14 ቁጥር 12 ላይ ነው ያነበብኩላችሁ። ዝቅ ብላችሁ ቁጥር 22 ላይ ምን ይላል? እንዲህ ይላል። ሲበሉም ኢየሱስ ህብስትን አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይህ ስጋዬ ነው፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ ሁሉም ከእርሱ ጠጡ። እርሱም ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው። በጣም የሚያስገርመኝ ጌታችን ኢየሱስ በጣም በተደጋጋሚ ነው ደሙ እንደሚያፈስ እንደሚሰዋ፣ ደሙ እንደሚያፈስ እንደሚሰዋ በጣም በተደጋጋሚ ነግሯቸዋል። ድንገት ሆኖባቸው እንዳይሸበሩና እንዳይደነግጡ ክርስቶስ ሞቱን አስቀድሞ ደጋግሞ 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 ነገራቸው። በዚህ ቀን ነው by the way የተሰቀለው ጌታችን አይደል? ነው አይደለም? እንዲህ ኧረ ዓርብ ነው ሐሙስ እኮ ነው ይሄኛው ልትሉ ትችላላችሁ። ግን በአይሁዳውያን የሰዓት አቆጣጠር ከ sunset ፀሐይ ትጠልቅ የለም ከፀሐይ መጥለቂያ በኋላ እስከ መጥለቂያ ድረስ ነው አንድ ቀን ተብሎ የሚቆጠረው። አሁን እዛ ቀን ውስጥ ነው ያለው። ጌታችን የተሰቀለው ዓርብ ቢሆንም እዛ ቀን ውስጥ ነው ያለችው ይችኛዋም የእራት ሰዓቷም እዛው ቀን ላይ ሆኖ በዛ ቀን ላይ ጌታችን ኢየሱስ መስዋዕት ሆኖ በሚቀርብበት ቀን ላይ ፋሲካን እያደረገ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደም ይሄ ነው፣ ከእርሱ ጠጡ። እምነት ይፈልጋል፣ በጣም እምነት ይፈልጋል። ህብስትን አንስቶ ይህ ሥጋዬ ነው። ሉቃስ ወንጌል ምዕራፍ 22 ቁጥር 7 ላይ ምን ይላል? ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ልክ ፋሲካንም ምን ሊሉበት? ሊያርዱበት። ፋሲካንም ሊያርዱበት ሉቃስ 22 ከቁጥር 7 ጀምሮ ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ጴጥሮስንና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው፣ ጌታችን ኢየሱስ ማለት ነው። ከዛ በኋላ ያው ተመሳሳይ ታሪክ ነው እንግዲህ Synoptic Gospel ኦች ማቴዎስ፣ ማርቆስ፣ ሉቃስ ተመሳሳይ ነገር ያስቀምጣሉ። እንደዚህ ነው። ከዛ በኋላ ቁጥር 19 ላይ እንዲህ ብሎ ተናገረ ጌታችንና መድኃኒታችን ኢየሱስ ክርስቶስ ህብስትን አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው። ያው ስለ እናንተ የሚሰጠው ነው ራሱ የሚለው ስጋው ስለ እናንተ የሚሰጥ ነው ስጋው። ስለዚህ ይኸው ብሉ እንኩ በህብስት መልክ አድርጎ ስጋውን የሰጣቸው የምርም real የራሱ ስጋ ነው፣ ግን ተአምር ነው። እንዴት ነው ያደረገው የሚለውን ትንተና አልቀረበለትም። በቃ ሐዋርያቱ አሜን ብለው ብቻ ነው የተቀበሉት። ሐዋርያቱ ለምሳሌ በሰዓቱ ይሄ ጌታ ስጋህንማ እዛው ይዘኸዋል፣ አሁን የሰጠን ህብስት ነው አይደለ እንዴ ካሉት ያኔ እኛም አብረን እንደዛ እንላለን። ግን ሐዋርያቱ ምን አደረጉ ከተባለ በቃ በእምነት ይህ ስጋዬ ነው ሲል አሜን። ምሳሌያዊ ንግግር ቢሆን ኖሮ ያብራራላቸዋል። በነገራችን ላይ ጌታችን ለሐዋርያቱ በምሳሌ ልክ ሲናገር ለሌላው ምሳሌውን ባይተረጉም ራሱ ማለት ነው ለራሳቸው ለብቻቸው ግን እያደረገ ለሐዋርያቱ ምሳሌውን ምን ያደርግላቸው ነበር? ይተረጉምላቸው ነበር። ልክ ለምሳሌ እዚሁ ማቴዎስ ወንጌል ምዕራፍ 13 ላይ እንደምናየው ማለት ነው። ለሌሎቹ ባይተረጎም ራሱ ለእነሱ ግን ይሰጣል። ለእነሱ በግልጽ ነው የሚነገረው።
ለእነሱ በግልጽ ይተረጎማል፣ በምሳሌ የሚናገረውን ራሱ ማለት ነው። እዚህ ላይ ግን በቃ አስቀድሞ በቃል በአንደበት ደረጃ ዮሐንስ ወንጌል ምዕራፍ 6 ላይ ይነግሯቸው ነበር። ከሰማይ የወረደ መና፣ ከሰማይ የወረደ ህብስት፣ የሕይወት እንጀራ እኔ ነኝ ብሏቸው ነበር። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ከህብስት ጋር አገናኝቶ ማለት ነው። ይህን ነገር ሁሉ አስተምሯቸው አልፎ መጥቷልና አሁን practically ደግሞ ህብስትን አንስቶ ይኸው እኮ ስጋዬ፣ ይኸው እኮ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ ሲሰጥ በእምነት ሲቀበሉት እናያለን። Anyways እዛው ላይ ምን አለ ሉቃስ? ከዛ እንዲሁም እሺ ከራ በኋላ ጽዋንም አንስቶ እንዲህ አለ። እሺ ጽዋን ደግሞ ያነሳና ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። አዲስ ኪዳን ነው። ጽዋውን አንስቶ ምን አለ? ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው ይህ ጽዋ። ስለዚ አዲስ ኪዳን፣ አዲሱ ኪዳን የተመሰረተበት ሳይቀር ምስጢር ሆነ ቅዱስ ቁርባን። ስለዛ ጌታችን በዕብራውያን ዘንድ ሲከበር የነበረውን ያንን የፋሲካን በዓል ምን አደረገው? ቀየረው። አስቀድሞ የፋሲካን በዓል ሰጠ ለዕብራውያን። ፍጻሜው ላይ ግን ሲደርስ ግን ራሱ መጥቶ በስጋ ተገልጦ ይኸው እውነተኛው የፋሲካው በዓል ይሄ ነው፣ እውነተኛው ፋሲካ ይሄ ነው፣ እውነተኛው የፋሲካው በግ እኔ ነኝ፣ ፋሲካችሁ እኔ ነኝ፣ ታርጃለሁ። ስለዚህ ይኸው እነሆ ደሜ እነሆ ስጋዬ ብሎ ጌታችንና መድኃኒታችን ሲሰጠን እናየዋለን። ስለዚህ የፋሲካው በግ ስጋው ይበላል፣ ደሙ ደግሞ ሄደን አሁን የቤታችንን በሮችን ምናምን የምንረጭ ምናምን እንደዛ አይደለንም። ምንድነው እውነተኛው የኛ ቤታችን ልባችን ነው እና በልባችን ላይ ሊረጭ ይገባዋል እና ሊፈስ ይገባዋል እና ሊቀባ ይገባዋል እና ከደሙ ደግሞ እንጠጣለን። እና ጌታችን ይህንን ስርዓት የቅዱስ ቁርባን ስርዓት የሰራው ራሱ በፋሲካ በዓል ላይ ነው። በምን በዓል ላይ ነው የሰራው የቅዱስ ቁርባን ስርዓት? የቅዱስ ቁርባንን ስርዓት የሰራው በፋሲካው በዓል ላይ ነው። ለምን? ፋሲካችን ራሱ ስለሆነ። ስለዛ ጳውሎስ ምን አለ? ፋሲካችን ክርስቶስ ታርዷልና። Guys፣ ከሚመጣው ቁጣ እናመልጥ ዘንድ ሁላችንም ከዚህ ከፋሲካው በግ ወይም ከፋሲካችን ከክርስቶስ ስጋ ሁላችንም ልንበላ ይገባል። እውነቱን ለመናገር ከሚመጣው ቁጣ ለመትረፍ ምናምናም በሚል ብቻ አይደለም። ይህ በቃ ከጌታ ጋር ለመኖር ራሱ ከክርስቶስ ኢየሱስ ጋር ለመኖር ሰው የጌታን ይህንን ስጋውን ሊበላ ይገባዋል። እንዳልኳችሁም በዚህ በዮሐንስ ወንጌል ምዕራፍ 6 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ እውነተኛ የሕይወት ህብስት እሱ እንደሆነ ሲናገር አይተነዋልና እስቲ ቆይ አንዴ እንትን ልበላችሁ፣ ላንብብላችሁ እሱን ክፍልና እንጨርስ። ዮሐንስ ወንጌል ምዕራፍ 6 ላይ ምን አለ ጌታችንና መድኃኒታችን ኢየሱስ? እንዲህ አለ። እውነት እውነት እላችኋለሁ፣ ከቁጥር 47 ጀምሮ፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። ከላይ እስቲ መናን አውርድና አሳየን ብሎት ነበር ጌታችንን። ማለት ለሕዝበ እስራኤል እግዚአብሔር ምንድን ነው እንትን ህብስትን አውርዶላቸው ነበር። ከላይ መናን አውርዶላቸው ነበር። Sorry፣ መናን አወረደላቸው ምናምን፣ በሉ፣ ጠገቡ፣ ረሃባቸው ጠፋ፣ ግን ሞቱ። እና ጌታችን ግን ምን አለ? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት ህብስት እኔ ነኝ። ህብስት፣ የሕይወት ህብስት፣ ቂጣ፣ ዳቦ፣ bread፣ እንጀራ ይሏል አማርኛው። አማርኛው እንጀራ ያለው እኛ ሀገር እንጀራ ስለተለመደ እንጀራ ይላል። ህብስት አይነት ነገር ማለት ነው። እሺ ምን አለ ጌታችን? የሕይወት ህብስት እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ወይም ህብስት ይህ ነው አለ ጌታ ኢየሱስ። አባቶቻችሁ አዎ በምድረ በዳ መና በልተው ነበረ፣ በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ የሕይወት ህብስት እነሆ ይህ ነው ብሎ ጌታችን ኢየሱስ ሲናገር እናያለን። ከሰማይ የወረደ ሕያው እንጀራ ወይም ሕያው ህብስት እኔ ነኝ። ሰው ከዚህ ህብስት ቢበላ፣ ሰው ከዚህ ህብስት ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው ህብስት ስጋዬ ነው፣ ስጋዬ ነው። ስለ ዓለም ሕይወት የምሰጠው ህብስት ስጋዬ ነው።
ቅዳሴ ላይ የሚቀርበው ህብስት እና ወይን ነው። የጌታ ስጋ ብለን የምንቀበለው አስቀድሞ ህብስት ብቻ ነው። ግን በዚህ በቅዳሴው consecrate ተደርጎ ምን ይሆናል? ያ ህብስት የጌታ ስጋ ይሆናል። እንዴት ነው የሚሆነው? አናቅም፣ አናቅም። የተለያዩ አካላት ለመተንተን ሞክረዋል። ያው እንግዲህ አያገባንም። ካቶሊካውያኑ፣ ሉትራኑ፣ ከፕሮቴስታንት ሉትራኑ ያምናሉ የጌታ ስጋና ደም ላይ። እኛ ሀገር ያለው almost ሁሉም አያምኑ ማለት ይቻላል። አሁን በምነግራችሁ መልኩ አብዛኛው ያው ጴንጤ ስለሆነ አብዛኛው ብዬ ነው አያምኑም። እና እንኳን የጌታ ስጋና ደም ሊሉና ጭራሽ በቃ ምንም ህብስትና ወይኑ ምንም የተለየ በረከትም ጸጋ ምንም ምንም የለውም ነው የሚሉት። በቤተ እምነት ደረጃ አሳይቻችኋለሁ መጨረሻ ላይ የሰራሁት ቪዲዮ ላይ እንዳያችሁት ማለት ነው። ለማንኛውም ግን ህብስት እና ወይን ይቀርብና የጌታ ስጋና ደም ይሆናል። ጌታችን ምን አለ? ለዓለም ምንድን ነው? እኔም ስለ ዓለም ሕይወት የምሰጠው ህብስት ስጋዬ ነው። ዘንድ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ይህ ሰው እንበላው ዘንድ ስጋውን እንዴት ሊሰጠን ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው። ምን አላቸው? እስቲ እንደው ኧረ ይህ ምሳሌ ነው ብሏቸው እስቲ ካለ ምናልባት ቆይ አንዴ ይህችን part በእርግጥ አላነበብኳትም። እስቲ ስለዚህም ኢየሱስ እንዲህ አላቸው። Okay እሺ፣ እንዲህ ይላል። ስጋዬ ያልኩት ይህንስ በምሳሌ ተናገርኩ፣ እምነት ማለቴ ነው። ደምንም ተናገርኩ፣ ስለ ደምም ስናገር በምሳሌ ነው። ይህም ደግሞ ማለት እስቲ okay፣ ደሙ ማለት ደግሞ ያው ኑ ብያችኋለሁ እና መምጣትን የሚያሳይ ነው። ስለዛ ብትመጡ አትጠሙም እንዳልኩኝም እንደው እንደዛ ነው አላለም። እንደዚህ አላለም። Brother ብዙ ፕሮቴስታንቶች እንደዚህ የእግዚአብሔርን ቃል ያጣምማሉ። እሺ እህታችን ሊዲያ አንዴ አንዴ፣ እሺ ብዙ ሰዎች ይህንን የመጽሐፍ ቅዱስ ክፍል ያጣምማሉ። በምን መልኩ? አይ በቃ ስጋ የተባለው ሌላ ነገር ነው እንጂ የጌታ ስጋ አይደለም። ደም የተባለውም በቃ እንደው ደም ቢልም ስለ ጌታ ደም እያወራ አይደለም ይላሉ። ጌታችን ኢየሱስ ላይ ልክ እንደዚህ አይነት ማጉረምረም ሲነሳ እንዴት ስጋውን ይሰጠናል፣ እንዴት ደሙን ይሰጠናል ልክ ሲሉ ጌታችን መልሱ ይሄ ነበር። አሁን ቅድም ያልኳቸው የፕሮቴስታንቶቹ ነው። እንደዛ ቢልላቸው ብለው የሚያስቡት አይነት ነው። በጣም ይቅርታ ፕሮቴስታንቶች ድብቶች። ግን ጌታችን እንደዚህ አላቸው። ጌታችን ኢየሱስም መልሶ እንዲህ አላቸው። ምን አላቸው? እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። አስረግጦ ነው ጌታ ኢየሱስ የተናገረው እዚህ ክፍል ላይ guys፣ ቅዱስ ቁርባን ላይ አስረግጦ ጳውሎስ ቲቶን አስረግጠህ ተናገር እንደሚለው ጌታችን ኢየሱስ ቀደም ብሎ ቅዱስ ቁርባን ላይ በቃ እርግጥ አድርጎ ነው በቃ የተናገረው። ምን ብሎ ተናገረ? ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው በተከራከሩ ጊዜ የኔና የእናንተ ጌታ ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ነው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ጌታችን ኢየሱስ ስጋዬ ደሜ ብሎ እነዚህ ሁለት ቃላት ተጠቅሞ ለሌላ ነገር ጭራሽ ተጠቅሞ አያውቅም። በማቴዎስ ወንጌል ብትፈልጉ፣ በማርቆስ፣ በሉቃስ፣ በዮሐንስ ስጋዬ ደሜ ካለ በቃ ስለ ቅዱስ ቁርባን ነው። ይኸው ለምሳሌ ማቴዎስ ወንጌል ምዕራፍ 26 ላይ እንዳየነው፣ ማርቆስ ወንጌል ምዕራፍ 14 ላይ እንዳየነው፣ እንደዚሁ ሉቃስ ወንጌል ምዕራፍ 22 ላይ እንዳየነው። ስጋዬ ደሜ፣ ስጋዬ ደሜ። ደግሞ ጌታችን ብቻ አይደለም፣ በኋላም ሐዋርያቱም የጌታ ስጋ እና ደም ብለው ሁለቱን አንድ ላይ አያይዘው ከመጡ ሁሌም የሚያወሩት፣ ሁሌም ያልኳችሁ ስለ ቅዱስ ቁርባን ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ይላል። ከክርስቶስ ምን ደም? ይኸው ስለ ቅዱስ ቁርባን ሲናገር የምንቆርሰው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ወይም ከጌታ ስጋ ጋር ህብረት ማድረግ አይደለምን ይላል። ስለ ቅዱስ ቁርባን ሲነሳ ብቻ ነው የጌታ ስጋና ደም አብሮ የሚነሳው።
ቆሮንቶስ ምዕራፍ 17 ማን ነው 11 ቁጥር 27 ጀምሮም ተመልከቱ። እሺ፣ so ጌታችን በግልጽ ይህን ነገር ሲናገር እናያለን። ሌላው ግን እዚህ ላይ okay፣ እሺ፣ እኔ ዮሐንስ ወንጌል ምዕራፍ 6ን አሁን እየተነተንን አይደለም። ስለዛ እሺ ብዙም አልተንትንላችሁና ዝም ያለፍ አለፍ ልበል። እሺ፣ እንዲህ ይላል። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ ህብስት ይህ ነው። አባቶቻችሁ መና በልተው እንደሞቱት አይደለም። ይህን ህብስት የሚበላ ግን ለዘላለም ይኖራል። በቅፍርናሆምም ሲያስተምር ይህንን በምኩራብ ተናገረ ይላል። በጣም የሚያስገርመው እዚህ ላይ ያለው የዮሐንስ መዝጊያ በቅፍርናሆም ሲናገር ይህንን አለ ይላል አይደል? ሌላ ክፍሎች ላይ የዮሐንስ ወንጌል ላይ ማለት ነው ልክ ጌታችን በምሳሌ ምናምን ከሆነ የተናገረው እና የምር ስለ ስጋው ደግሞ እየተናገረ አይደለም ነው የሚሉት ይህንን ፕሮቴስታንቶች። አሁን እዚህ ጋር የምትከታተሉ ፕሮቴስታንት ወንድሞች ካላችሁ እንዴ ምን ስለ ጌታ እራት ነው የሚያወራው ምን እናውቃለን ልትሉ ትችላላችሁ። እናንተ ጥሩ ናችሁ። እንዲህ የምትሉ ፕሮቴስታንቶች ካላችሁ የምርም በቃ መጽሐፍ ቅዱስን እያነበባችሁ ልክ እንደ ቤሪያ ሰዎች መጽሐፍ ቅዱስን በመመርመር ላይ ያላችሁ፣ በትክክል እያነበባችሁ ያላችሁ ሰዎች ልትሆኑ ትችላላችሁ። እናንተ ሄዳችሁ ግን ፓስተራችሁን ብትጠይቁት ይህ ስለ ጌታ እራት ነው ብትሉት የለም አይደለም ነው የሚላችሁ። ስለዚህ የምመክራችሁ ምንድን ነው? መጽሐፍ ቅዱስን በትክክል እናንተ ይኸው እናንተ ራሱ በደረሳችሁበት በትክክል እየተናገረች እያስተማረች ያለች ወዳለችበት ቤተክርስቲያን እንድትመጡ ጥሪያችንን እናቀርባለን። Guys፣ ይህንም ልትፈልጉት ይገባል። Anyways ከእናንተ በላይ ግን፣ ከፕሮቴስታንት ወንድሞች በላይ ግን ክርስቲያን ወንድሞች እኛ ራሳችን ግን ጌታችን ኢየሱስ እንግዲህ ተመልከቱ፣ እንደው ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ ለዘላለም ይኖራል። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም እየተባልን ግን መለስ ብለን ደግሞ ስጋውን የማንበላ ደሙን የማንጠጣ ከሆነ ይሄ አደገኛ አይደለም ወይ? ማለት clash አያደርግም? ይህንን አምነን ግን ደግሞ አናደርገውም ካልን እኛ ራሳችን ሐሰተኛ ውሸታሞች ነን። በቃ አለቀ። በአጭሩ ውሸታሞች ነን ማለት ነው። ስጋውን ካልበላን ደሙን ካልጠጣን በራሳችን ሕይወት የለንም ብለን የምናምን ከሆነ then ሙት ከመሆን፣ የሞትን ከመሆን ተነስተን ወደ ጌታ ስጋና ደም መሮጥ ነው ያለብን። ሕይወት ወደሚገኝበት፣ ታላቅ የሆነ የእግዚአብሔርን ጸጋ ወደምንካፈልበት ወደ ጌታችን ኢየሱስ ወደ ቅዱሱ ምስጢር ልንሮጥ ይገባል። አይመስላችሁም? እኔ ይመስለኛል። መጽሐፉ የሚናገረውም እሱን ስለሆነ ማለት ነው። ስለዚህ የሆነ አሁን አሁን ላይ ግን ቅዱስ ቁርባን የሆነ የማንቀበልበት ምናምን ሁኔታ ላይ ያለ ነው እና ሳንቀበል ስንቀር የሆነ በራሳችን ሕይወት ያለን ነው ራሱ የሚመስለው። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ሲል ጌታ ኢየሱስ፣ እኛ ደግሞ የለም በራሳችን ሕይወት አለን የምንል ነው የሚመስለው። አለመቀበላችን እንደዛ ነው የሚመስለው። አረ እንደዛ እያልን አይደለም ካልን በቃ መሽኮርመም አያስፈልግም። ቅዱስ ቁርባን ላይ ሄደ መቀበል ነው፣ ሄደን መቀበል ነው። እንዲህ በስመ አብ መሽኮርመም ኃጢአት ላይ ነው brother ዬ፣ እንደዛ ነው ማድረግ ያለብን። መሽኮርመም ሳይሆን ፊትህን አዙረህ ጥለህ መሄድ መሸሽ ከኃጢአት ነው እንጂ ከቅዱስ ቁርባን አይደለም። ቅዱስ ቁርባን አይሸሽም። ቅዱስ ቁርባን ወደ እርሱ ነው የሚቀርበት። ግን በምን? በእምነት ተሆኑ። በእምነት የምርም በቃ ያ ህብስትና ወይን በዛ በቅዳሴ ሰዓት የምርም የጌታ ስጋ ይሆናል፣ የጌታ ደም ይሆናል። እንዴት እንደሚሆን አታውቁም፣ እኔም አላውቅም። እስከማውቀው ሐዋርያትም የሚያውቁ አይመስለኝም፣ አያውቁም። የመንፈስ ቅዱስ አሰራር ነው። ማንም አያውቅም። በቃ መንፈስ ቅዱስ ግን እርሱ ይህንን ያደርገዋል። ይህ የጌታ ስራ ነው፣ የጌታ ተአምር ነው። ጌታ ኢየሱስ በተአምር ይህንን ህብስትና ወይን የጌታ የራሱ ስጋና ደሙ ያደርገውና በህብስት መልክ ስጋውን እንካ ብሎ ይሰጣል። ከዛ ካህኑ በነገራችን ላይ ከዚህ በፊትም ብያቸዋለሁ አይደል? ህብስቱን አንስቶ ልክ ወደ አፍ ሲያመጣ ሊቀ ካህናት ጌታችን ኢየሱስ እዛ ቅዳሴ ላይ ስለሚገኝ በካህኑ በኩል ራሱ መድኃኒታችን ኢየሱስ ነው ወደ አፍህ ያንን ስጋውን እየጨመረ ያለው። ፊት ለፊት ላይ የምታየው ህብስቱን ነው። ፊት ለፊት ላይ የምታየው ህብስቱን፣ ፊት ለፊት ላይ የምታየው ያንኛውን ካህኑን። ግን ያንን ህብስት በማየት ደረጃ ከ color አንጻር ምናምን ህብስት መስሎ ቢታየው ሆኖ ቢታየም ያ ነገር ግን እንዳይሸወድ፣ የምር በቃ ህብስት ብቻ ነው ግን እንዳትል። እዛ ጋር ፊት ለፊት ላይ ካህኑን ብታየውም አይ የካህናት አለቃ ጌታችን ኢየሱስ ሊቀ ካህናት እርሱ የለም ብለህ ግን እንዳትሸወድ። የምርም ህብስቱ ወደ አፍ ሲገባ የጌታ ኢየሱስ ስጋ ነው፣ አለቀ።
የሚያቀብልህም ደግሞ ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። እና አውግስትን ምን ብሎ ይናገራል? ጌታችን ስጋውን በእጁ ይዞ ሰጣቸው ይላል። ስለዛ ስጋውን በእጁ ይዞ ጌታ ኢየሱስ በአፍ ውስጥ ይጨምራል፣ እሱን ትቀበላለህ፣ ሕይወት ይሆንልሃል። በዛ ውስጥ የእግዚአብሔርን ጸጋ በተቀበልክ ቁጥር፣ በነገራችን ላይ በቤተክርስቲያን ውስጥ ያለ መክሊት ወይም ጸጋ ራሱ ምን እንደሆነ ከዛ በኋላ እየተገለጠ ይመጣል። ምንድን ነው ጸጋ? አሁን ብዙ ሰው ጸጋውን የማያውቀውም እና ቆማ ጸጋችን ምንድን ነው? ቤተክርስቲያን ውስጥ እያንዳንዱ ሰው የራሱ የሆነ ጸጋ ይኖራል። እንግዲህ መቼስ እና ብዙዎቻችን አናውቀውም። እና ቀስ በቀስ ያ ጸጋችን ጸጋው እየታወቀ ይሄዳል። ምን እንደሆነ ራሱ የተሰጠን ስጦታችን ማለት ነው። እና ከጌታችን ኢየሱስ ይህንን የራሱን ስጋ ከራሱ እጅ መቀበል እንችላለን። ከራሱ በካህኑ እጅ በኩል መቀበል እንችላለን ነው። እንደዛ ነው እናንተ ሰዎች። So ዮሐንስ በምሳሌ መልክ፣ ዮሐንስ ወንጌል ላይ በምሳሌ መልክ ሲነገር የሆነ ነገር ዮሐንስ ምን ያደርጋል መሰላችሁ? እና ሰው ካልተረዳው ማለት ነው፣ ያንን ምሳሌ፣ የጌታችንን ምሳሌ ሰው ካልተረዳው ዮሐንስ ሄድና እሱ ስለዚህ ነገር ነው የተናገረው፣ እነሱ አልተረዱትም አይነት ነገር ማለት ነው ያስቀምጣል። ልክ ዮሐንስ ወንጌል ለምሳሌ ምዕራፍ 2 ቁጥር 19 ላይ ጌታችን ኢየሱስ ምን አለ? ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ አለ። አሁን ተመልከቱ guys፣ ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ። እና አይሁዳውያን ምን መሰላቸው? ምንድን ነው ያሉት? እንዴ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ። ለ46 ዓመት ያህል ይሰራ ነበር ማለት ነው። እና አንተ በ3 ቀን ታነሳዋለህን አሉት። አሁን ይህን ቤተ መቅደስ አፍርሱን ያለው የምርም ጌታችን ኢየሱስ፣ እነሱም የመሰላቸው ቀጥታ ፊት ለፊት ላይ ስለሚታየው ስለ ህንፃው ነው የመሰላቸው። ግን ጌታችን ኢየሱስ ግን ስለ ህንፃው አላወራም ነበር። ተመልከቱ፣ ጌታችን ኢየሱስ ዮሐንስ ወንጌል ምዕራፍ 6 ላይ ስለ ስጋው ደሙ አወራ። ስጋዬ ደሜ እያለ አይሁዳውያን እንዴ እንዴት ነው ስጋውን ደሙን የሚሰጠው ብለው፣ አዎ በቃ ስጋውን ደሙን ሊሰጥ ነው ብለው እንደዛ ተረድተው መከራከር ጀመሩ። እዛ ጋር ደግሞ ተመልከቱ፣ ጌታችን አዎ ይህን ቤተ መቅደስ ብሏል። አይሁዳውያን ደግሞ ይህን ቤተ መቅደስ ብለው ሲናገር ስለ ህንፃው ነው እያሰቡ ያሉት በትክክል ቀጥታ ከቃሉ አንጻር ብቻ ወስደው ማለት ነው። አብዛኛው ላይ ስህተት ነበሩ። ዮሐንስ ወንጌል ምዕራፍ 2 ላይ ይህን ቤተ መቅደስ አፍርሱት ሲል ጌታ ግን እየተናገረ የነበረው ስለ ቤተ መቅደሱ አይደለም፣ ወይም ስለ ህንፃው አይደለም፣ ስለ ስጋው ነበር። ስለዛ ዮሐንስ ከታች ምን ብሎ ተናገረ እዛው ጋር? እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለ ሰውነቱ ቤተ መቅደስ ይል ነበር። አያችሁ፣ እዛ ጋር ቀጠል አድርጎ ዮሐንስ እዚህ ጋር እንደዚህ ያስቀምጣል። ዮሐንስ ወንጌል ምዕራፍ 6 ላይ ግን እርሱ ግን ስለ እምነትና መጠራት ይል ነበረ አላለም አላለም። ያለው ምንድን ነው? ዮሐንስ በቅፍርናሆም ሲያስተምር ይህን በምኩራብ አለ ብሎ ነው የዘጋው። ምንም ማብራሪያ ራሱ አላስቀመጠለትም። ጌታችን ደጋግሞ ደጋግሞ አብራሯ። ቀጠል ያደረግና ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ጌታ ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጉሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ብሎ ተናገረ። አሁን ይህንን ይዙና ፕሮቴስታንት ወንድሞቻችን እዚህ አየ ስጋ ምንም አይጠቅምም ይላል። ስለዛ ያወራው ስለ ስጋ አይደለም፣ እኔ የተናገርኩት ቃል መንፈስ ነው ብሎ ተናግሯል። ስለዛ የተናገረው ስለ ስጋው አይደለም የምርም እናንተ እንደምታስቡት ይላሉ። ምክንያቱም ያው ስጋማ በቃ አይጠቅምም አለ። ከላይ ያለው ጌታችን ኢየሱስ ስጋዬ ነው ያለው አይደል? እና ስጋዬ ሲል የምርም ስጋው አድርጋችሁ አታስቡት፣ ያው ስጋማ አይጠቅምም አለ ብለው ፕሮቴስታንቶቹ በዚህ መልኩ ሲተረጉሙ መስማት እንዴት እንደሚያሳፍር። የክርስቶስ ስጋ ነው የማይጠቅመው? የክርስቶስ ስጋ ነው። አሁን ስለምን እንደተወራ እነግራችኋለሁ። ቀላል ነው። የክርስቶስ ስጋ ነው የማይጠቅመው? በዕብራውያን ምዕራፍ 10 ቁጥር 10 ላይ ምን አለ ጳውሎስ? የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። የተቀደስንበትን ያንን ስጋ አይጠቅምም ስትሉ ትንሽ አያሳፍራችሁም? ስጋ አይጠቅምም? ጌታችን የእሱን ስጋ አይጠቅምም አለ። የጌታ ኢየሱስ ስጋ ኧረ በቅዱስ ሚካኤል በሚገባ ነው እንጂ የሚጠቅመው ወንድሞቼ ትላለህ። ስጋው በሚገባ ይጠቅማል። የጌታችን ኢየሱስ ስጋ ታዲያ ምንድን ነው ከተባለ አይሁዳውያን የሚያስቡት በስጋቸው ነው። አለቀ። ስጋዊ የሆነ አስተሳሰብ ብቻ ነው ያላቸው። ምንድን ነው እግዚአብሔር ከሁሉም ነገር ላቅ ብሎ ነገሮችን የሚሰራባቸው ነገሮች ሁሉ መረዳት አይፈልጉም። በእምነት አይቀበሉም። የመንፈስን ነገር፣ መንፈሳዊ የሆነውን ነገር የምትቀበለው በእምነት እንጂ እንደዚሁ በስጋ ጭንቅላት እየተመራመርክ አትደርስበትም።
ስለዚህም የዚህን ዓለም ጥበብ እግዚአብሔር ሞኝነት እንዳደረገው ሁሉ በስጋዬ ተመራምሬ ምን ብዬ ምስጢራትን እደርሳለሁ፣ ምስጢራት ላይ እደርሳለሁ ምናምን የጌታን ቃል ሁሉን ነገር ወስድ አትችልም። ስለዛ ጌታችን ምን አለ? ስጋ ምንም አይጠቅም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። ስለዚህ በመንፈስ ልትረዱት ይገባል እንጂ ምሳሌውን አብራርቶ ስጋዬ ያልኩት ይህንን ነው፣ ደሜ ያልኩት ይህንን ነው ያለበት ቦታ አንድም የለም። የተናገረው ቃል ግን የምርም መንፈስና ሕይወት ነው። ስለዛ በመንፈስ ልንረዳው እና ሕይወት ሊሆንልን የሚገባ ነው። ከዛ በኋላ ግን በጣም የሚያስገርመው ቀጠል አድርገን እንየው ነገሩ በደንብ ግልጽ እንዲሆንልን ደግሞ ማለት ነው። እንዲህ አለ፣ ነገር ግን ከእናንተ የማያምኑ አሉ ይልና ኢየሱስም የማያምኑት እነማን እንደሆኑ አስቀድሞ የእነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና፣ ደግሞም ስለዚህ አልኳችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ያው አሁን እንደዚህ ብሎ ተናገራቸው። ልክ እንደዚህ ብሎ ሲናገራቸው አንዳንድ ፕሮቴስታንቶች እንደሚሉት ስጋዬ እና ደሜ ነው እሱ እናንተ እንዳሰባችሁት ነው አይደለም እያላቸው ከሆነ እነዛ ሰዎች ይህ የሚያስጨንቅ ንግግር ነው ሲሉ የነበሩ ሰዎች okay ነው እንዴ ታዲያ እንደዛ በለና ብለው መከተላቸው ይቀራሉ አይቀርም። ደቀ መዛሙርቱ ናቸው ወይም የሚከተሉት ናቸው። 12 ሐዋርያት ማለት አይደለም፣ ግን የሚከተሉት ናቸው። እንዲህ ብሏቸው እንኳን ግን መምሮ በምን መልኩ ነው የተቀመጠው? ይኸው ከታች እዛው ጋር ቀጠል አድርጎ ከዚህም የተነሳ ይላል ከደቀ መዛሙርቱ ብዙዎቹ ወደኋላ ተመለሱ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም አልሄዱም። No እናንተ እንዳሰባችሁት አይደለም እያላቸው ቢሆን ኖሮ አንዳንድ ፕሮቴስታንቶች እንደሚሉት በተከተሉት ነበር። ግን no አንቀበልም አሉ፣ አናምንም። ስለዚህ ጌታችን ኢየሱስ ምን አደረገ? እስቲ አንዴ ላንብብላችሁ። ወይ እስቲ እዚህ ላይ ግን ጌታችን ኢየሱስ ድጋሚ ጠርቷቸው ይሆን እንዴ? ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ሲሄዱ አይቶ ይህ ምሳሌ እንዴት አይገባችሁም? ተመለሱ። ስጋዬ ያልኩት እምነትን ነው፣ ደሜ ያልኩትም መጠራትን ነው። ይህን እንዴት አትረዱትም? በምሳሌስ ብቻ ተደናቅፋችሁ እንድትርቁኝ አልፈልግም። እኔ የመጣሁት ሰዎችን ሁሉ ለመሰብሰብ ስለሆነ ምሳሌን ስላልተረዳችሁ ብቻማ እንድትርቁኝ አልፈልግም። No no no፣ ተሳስቼ ነው፣ እንደዛ አይደለም የሚለው። እሺ ምንድን ነው የሚለው? ቆይ ቆይ፣ ኦ እንደዚህ ነው የሚለው፣ እንደዚህ ነው የሚለው። Okay ኑ ተመለሱ። ስለ ስጋዬና ስለ ደሜ ባታምኑም ሌላ ነገር በእኔ ስላመናችሁ ስጋዬና ደሜ ላይ ቀስ ብላችሁ ታምናላችሁ፣ ችግር የለውም፣ ይቀስ ብሎ ይደርሳል እሱ አይልም። ሁለቱንም አይልም። የሚለው ምንድን ነው? ጌታችን ኢየሱስ ሄዱ እነዛ ቅዱስ ቁርባንን ወይም የጌታ ስጋና ደምን ክደው ወይም መቀበል ተስኗቸው ሄዱ። ጌታችን ኢየሱስ እነሱን ይተዋቸውና ወደ 12 ሐዋርያት ይዞራል። ጌታችን ኢየሱስ እንኳን እነሱን ኑ ብሎ ሊያመቻምች እና ቅዱስ ቁርባን ላይ ማመቻመች የለም በጌታ ዘንድ። እነሱን ኑ ለማለት ይቅርና ጌታችን ኢየሱስ ጭራሽ ወደ 12ቱ ሐዋርያት ዞረ። የቅርቦቹ ወደ ሆኑት ዞረና ለ12ቱም ደግሞ እናንተስ ደግሞ ልትሄዱ ትወዳላችሁን አለ። እናንተ ደግሞ ልትሄዱ ትወዳላችሁን? Meaning ካላመናችሁ ሄዱ ነው። Brother ዬ፣ ቅዱስ ቁርባን ላይ አይደለም አንተ ጴጥሮስ አላምንም ቢል ይሂድ ነበር የሚባለው። እየሰማችሁ ነው። ቶሎሳና በላቸው የሚባሉ ሁለት ወንድሞች ህብስትና ወይን እንዴት የጌታ ስጋና ደም ይሆናል ብለው ቢጮሁ እነሱ ሂዱ አይደለ፣ እነሱ ብቻ አይደለም። ቀደም ብሎ ዮሐንስ ወንጌላዊ እዚህ ላይ የእምነት መጉደል ቢኖርበት ወይም ደግሞ አይ እንደው ይህን ነገር እንኳን እንደው የሚያስጨንቅ ነው ቢል ሂድ ነው የሚባለው። ጌታችን ኢየሱስ ጥለውት የሄዱትን እነዛን ደቀ መዛሙርት ትቷቸው ጭራሽ ወደ 12ቱ ሐዋርያት ዞርና ምን ያህል እንደው ጥብቅ እንደሆነ እንድታውቁ ነው የቅዱስ ቁርባን ጉዳይ። ዞር ብሎ እናንተስ ራሳችሁ ልትሄዱ ትወዳላችሁ? አሁንም ቢሆን ያ ህብስትና ወይን የጌታ ስጋና ደም አይሆንም ብላችሁ የምታምኑ ሰዎች ካላችሁ፣ የምትክዱ ካላችሁ ጌታችን ኢየሱስ ለእናንተም እንግዲያውስ ልትሄዱ ትወዳላችሁን ይላችኋል። ልትሄዱ ትወዳላችሁን? እዚህ ክርስቲያን ሆናችሁ እንደዛ የምታስቡ ሰዎች ካላችሁ ማለት ነው። ከክርስትና ውጭ ያሉ already ሄደዋል። አይ ብዙዎች እኮ አሁን ቅዱስ ቁርባን ክደው እኮ ሄደዋል። እንዴ ዝዊንግሊ የተባለ ደንበርበር ያለ ሰውዬ 16ኛው ክፍለ ዘመን አካባቢ ላይ የተነሳው ያ ሰውዬ ቅዱስ ቁርባንን ክዶ የለ እንዴ? ከሉተር ጋር በጣም ብዙ ግጭት ውስጥ የገባው ሰውዬ ማለት ነው። ሉተር እዚህ ጉዳይ ላይ ከክርስትና ይወሰድ በቃ አለቀ። ይሄ ቅዱስ ቁርባን ላይ ትክክል ነው ሉተር የፕሮቴስታንቲዝም አባት፣ አሁን ላይ ቢክዱትም የፕሮቴስታንቲዝም አባት ሉተር ግን እዚህ ጉዳይ ላይ ትክክል ነው። እዚህ ጉዳይ ላይ ትክክል ነው። ቅዱስ ቁርባን ላይ ማለት ነው። እውነተኛ ቢያንስ real presence ን ያምናል። በቃ ስበላ በቃ የጌታን ስጋ የሳው እቀበለዋለሁ፣ ያንን የጌታን ስጋ እሱ የህብስቱም የጌታ ስጋ ነው ብዬ እጠራዋለሁ ብሎ ያምናል። እና ዝዊንግሊ የተባለ ግን እንዳልኳችሁ ደንበርበር ያለ ሰውዬ ግን ተነስቶ እኔ በጣም የሚያስገርም አባቶች እንዳለ ስተዋል፣ ጥምቀት አያድንም፣ አባቶች እንዳለ ስተዋል፣ ህብስትና ወይን የጌታ ስጋና ደም አይሆንም ይላል። ይመቸው በጣም እንደው በጌታ በኢየሱስ። ስለዛ ሄደ። እሱን ተከተለው ብዙዎች አብሮት ሄደዋል። እናንተንም ጌታ ኢየሱስ አሁን ደግሞ ወደ እናንተ ነው የሚዞረው። እዚሁ ከእርሱ ጋር ያላችሁት ክርስቲያኖች ወደ እናንተ የዞርና ጌታ ኢየሱስ እናንተ ልትሄዱ ትወዳላችሁ ነው የሚለው። ይህንን ቅዱስ ቁርባንን ክደህ ክርስቲያን ሆነህ መቀጠል አትችልም። ግን በሚያስገርም ሁኔታ ቅዱስ ቁርባንን ክደህ ብቻ ግን አይደለም። ቅዱስ ቁርባንን መካድ አንድ ነገር ነው። ደግሞ ቅዱስ ቁርባን አረ ትክክለኛ የጌታ ስጋና ደም ነው ብለህ ሳትቀበል መኖርስ እሱ ራስን በራስ ያኔ ታጠፋለህ ማለት ነው። ሳትቀበል መኖር የለብን፣ መኖር የለብን። እና ጌታችንና መድኃኒታችን ኢየሱስ ወደ 12ቱ ዞሮ እናንተስ ልትሄዱ ትወዳላችሁን አለ። ተመልከተዋን መምህርህን ጴጥሮስን፣ መምህር ጴጥሮስ እንዲህ ብሎ መለሰ። አንተም ከእርሱ ጋር ሆነህ እንዲህ ብለህ መልስ። ስምዖን ጴጥሮስም እንዲህ አለ፣ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። ኧረ አንተ የሕይወት ቃል አለ፣ እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል፣ ተቀብለናል፣ አውቀናል። ስለዚህ አንተ ክርስቶስ ነህ፣ መሲሁ ነህ። ደግሞ መሲህ ብቻ አይደለም የእግዚአብሔር ልጅ ነህ። የሕይወት ቃል አለ። ስለዛ በቃ አንተ የምትናገረው ሁሉ አሜን ብለን የምንቀበለው ነው። እምነት ነው የሚያስፈልገው እዚህ ጋር። ቅምሻና አቅምሳ አሽትተ ምናምን ምናምን እንደዛ አይደለም። ቅዱስ ቁርባን ላይ እምነት ነው የሚፈልገው። ሚስጥራት ላይ እምነት ነው የሚፈልገው። ጥምቀት ላይ H2O ምናምን ብለህ እንደምትሳለቀው አይደለም። እምነት ነው የሚፈልገው። በጥምቀት ውስጥ እግዚአብሔር ጸጋዬን እሰጣለሁ ካለ አሜን ነው፣ በቃ አለቀ። ይህ ህብስት ስጋዬ ነው፣ ይህ ጽዋም ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ካለ አሜን ነው። አሜን። ጌታ ኢየሱስ መልሶ እንዲህ አለ፣ እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ከእናንተ አንዱ፣ ከ12ታችሁ አንዱ ዲያብሎስ ነው። አሁን እንዲህ ብቻ ብሎ ነው ጌታችን ኢየሱስ ያቆሙ። ማን እንደሆነ አልተናገረም። ስለዛ ዮሐንስ ግን አሁን እንደተለመደው ይኸው እዚህ ጋር ስለምን እያወራ እንደሆነ ጌታችን ኢየሱስ እዚህ ጋር ያብራራል። ምን ብሎ? ስለ ስምዖንም ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና ብሎ ይናገራል። ዮሐንስ ይኸው እዚህ ጋር ማብራሪያውን አስቀመጠ ከታች። አዎ እሱ የተናገረው ስለዚህ ነው ኢየሱስ ብሎ፣ ስለ ስጋው ደግሞ ግን ስለዚህ ነው ብሎ ሌላ ነገር ራሱ አልተናገረም። ስለዛ ፕሮቴስታንት ወንድም እህቶቼ እናንተ ይህንን ከዝዊንግሊ የወረሳችሁትን ሰው ሰራሽ ትርጓሜ ጣል አድርጉትና መጽሐፍ ቅዱስን በመቀበል የጌታችን የኢየሱስ ክርስቶስን ቃሉን አሜን ብሎ በመቀበል ወደ ክርስቶስ ተመለሱ። ክርስቲያን ወንድም እህቶች ደግሞ እኛ ደግሞ ይህንን ቃል አሜን ብለን ከተቀበልን አይቀር practically ደግሞ ወደ ቅዱሱ ሚስጥር በመቅረብ ከዚህ ስጋና ደሙ እየተቀበልን ደግሞ ልንኖር ይገባል ነው። ስለ ጌታችን የኢየሱስ ክርስቶስ ስጋና ደም መጽሐፍ ቅዱስ ከዚህ ውጭ በጣም በርካታ ቦታዎች ላይ ተናግሯል፣ አስተምሯል። ጊዜ ብዙ ላለመውሰድ ግን እዚህ ላይ እሱን እንጨርስ። በዋናነት ፋሲካችን ክርስቶስ ታርዷልና የሚለው ላይ ብቻ ለማሳየት ነበር ሀሳቤ። ዮሐንስ ወንጌል ምዕራፍ 6 ምዕራፍ ሊሄድንበት ይበቃናል ማለት ነው።